ትዳር ወጥቼ ልጆቼንም ከእንደገና በቃ አዲስ life ጀመርን ማለት ነው። ሙስሊም ሆንን ማለት ነው። እንደዛ እንዳለ ሆኖ እኔ ቁርአንም አልቀራሁኝም ነበር ያኔ ከ3 ዓመት በፊት ማለት ነው። ቁርአን አከተምኩ አልሐምዱሊላህ። አሪፍ በቃ አሪፍ ላይ ልጆቼም እየቀሩ ነው አልሐምዱሊላህ። ከ2 ዓመት በኋላ ኢማን እንደሞተ ነው የተሰማኝ ማለት ነው። ማለት ድጋሚ የሆነ ይወሰውሰኛል። በቃ ወደ ሃይማኖቴ በደንብ በቃ ማለት ቁርአን በጣም አስቸግሮ የነበርና መሀል ላይ ያለ ሀገር አለኝና ከተምኩ አልሐምዱሊላህ። ግን መልሼ ደግሞ አሁን በቃ ቁርአኑን እርግፍ አድርጌ ተውኩት። በቃ የነበረኝ ጉጉት ምናምን ነገር ሞተ እና እንደዚህ ይሆናል እንዴ ማለት ኢማን ይሞታል። የሆነ ሰዓት በጣም ደስ ብሎ ነበር። ምንም ነገር even ቲክቶክ ላይ For You page ላይ የሚመጡት ነገሮች እስላማዊ ንጽጽር ነገሮች ነበሩና አሁን ላይ አልጎሪዝሙ ውስጣችን የምናስበውን አይደለም ያመጣለን። የሚመጡልኝ ነገሮች ሌሎች ሌሎች ነገሮች ናቸው። እኔ የማስበው ትክክል አይደለም ማለት ነው ማለት ጀመርኩኝና በጣም በቃ ውስውስ አልኩኝና እንዴት ነው ከዚህ ነገር ውስጥ መውጣት የምችለው? ወላሂ እኔ በጣም ግራ ገባኝና even ኪታብ ራሱ ለመቅራት አስቤ ነበር። ምንም በቃ አሁን ላይ ፍላጎቱ ራሱ እየቀነሰብኝ መጣ። ለምንድን ነው ብዬ ስል ምናልባት እኔ አላቅም፣ ምንም ምክንያቱ ሊገባኝ አልቻለም። እና በዚህ የሆነ ነገር በተለይ ደስ ይለኛል።
እሺ፣ ሶላት ትሰግጃለሽ?
አልሐምዱሊላህ ሰላት ምንም አያልፈኝም። አልሐምዱሊላህ ከሱብሂ ጀምሮ ራሱ።
ሙስሊም ጓደኞች ይኑሩሽ፣ ከሙስሊም ጓደኞችሽ ጋር አሳልፊ፣ ቂራአት ጀምሪ። ከእውቀት በራቃችሁ ቁጥር የሰይጣን መጫወቻ ትሆናላችሁ። ሰይጣን የሚጫወትባቸው ሰዎች ከእውቀት የራቁ ሰዎች ላይ ነው። النفس إذا لم تشغلها بما ينفعها أشغلتك بما يضرك ይላል ኢብኑል ቀይም ሲናገር፣ ነፍስህን በሚጠቅማት ነገር busy ካላደረግካት በሚጎዳህ ነገር busy ታደርግሃለች አለ። በሚጠቅማት ነገር busy ካላደረግካት በሚጎዳህ ነገር busy ታደርግሃለች። ስለዚህ ኢስላማዊ ትምህርቶችን መማር ጀምሪ። ሰይጣን አይጫወትባችሁ። እሺ፣ ይሄ ነው ምክራችሁ። عليكم بطلب العلم وبأداء الفرائض፣ ግዴታ የተደረገባቸውን ተግባር በመስራት ላይ طلب العلم እውቀትን መፈለግ አደራ። የዛን የሰይጣንን ትልቅ የምትዋጉበት መንገድ በኢስላም እውቀት ነው። እውቀት የሌለው ሰው ላይ ሰይጣን ይጫወትበታል። ስለዚህ እውቀትን ተማሩ። የዛኔ በዛ ሰይጣን ማሸነፍ ትችላላችሁ። እሺ፣ እና
ሌላ ደግሞ
እስላማዊ ትምህርት
የልጆች አባት እንደነገርኩ ካፊር ነው። ካፊርም ቢሆን ያው አባት አባት ነው እና በጣም ላገናኛቸው እፈልጋለሁ በተቻለኝ መጠን ማለት ነው። እና የፍላጎቱ የለውም already አሁን ወደ እስልምናው ስላሉ ማለት ነው። እኔ ምን አሰብኩ መጨረሻ ላይ በቃ ላቆም ነው ማለት ለእነሱም እየነገርኩ ለማሳደግ ወስኛለሁ። ገብቷል። ይሄን ነገር ባደርግ ችግር ማለት ከሃይማኖት ከዲናችን አንጻር እንዴት ይታያል?
ምንድን ነው ላቆም ነው ያልሽው?
በቃ ማለት እሱን ማለት እንዲያገኛቸው አባታቸው እንደሆነ ጥሩ ነገር እየነገርኳቸው እንዲገናኙ ሁላ እያደረግኩኝ ነው። እኔ ግን ይሄ ነገር ከእኔ ብቻ ነው ግፊቱ ያለው። ገብቶሃል አይደለ? ወደ እስልምናው ስለመጡ አይነት ነገርም ያው ፍላጎት የለውም የመፈለግም የመርዳትም ሰው መርዳቱ እና ይሄን ነገር በቃ እኔ ባቆመው እዛ ጋር ከዚህ በኋላ በቃ ግንኙነታቸውን እና የልጅና የአባት ግንኙነት እኔ እንዳቋረጥኩ ይሆንብኛል።
እሺ፣ ዝም ብላችሁ ተገናኝታችሁ ነው የወለዳችሁት? ዝም ብሎ
No፣ ተጋብተን 7 ዓመት በትዳር ውስጥ ነበር።
ምን አይነት ትዳር አድርጋችሁ? እሱ ክርስቲያን፣ አንቺ ሙስሊም ወይንስ እስልምናን ተቀብሎ ነበር በሰዓቱ? በምን ተጋባችሁ? በቤተ ክርስቲያን? አሎ። እሺ፣ የዛኔ አንቺ ክርስቲያን ነበርሽ ሙስሊም? አሎ። ሌላ ጥያቄ ያለው ሰው አለ? طالبة العلم። طالبة العلم።
የለሽም ጠሊበተል?
ከፍሬ ጎቼ
ምናልባት ስራ ሆነ ይሆናል፣ ስራ ሆነ ይሆናል። ለማንኛውም እንትን ኤርሚ ውይ ሁሱ አልዘየርኩም። ሰላም አለይኩም ወራህመቱላሂ ወበረካቱ። ረጅም ቁጭ ስላልኩ።
መርሐባ፣ ሰላም ነው።
አልሐምዱሊላህ። እንዴት ነው ወንድሜ? አላህ ይጠብቅህ። ጀዛከላህ ኸይረን። ኤርሚ፣ ቅድም ሰይጣን በምን ምክንያት ነው ከክብሩ የወረደው እንደ ክርስትና?
አምላክ ነኝ ስላለ ነው።
ተሳስተሃል። ኦርቶዶክስ ነህ?
አዎ። እኔ ነኝ የፈጠርኳቸው አላቸው፣ መላእክትን ማለት ነው። የመላእክት አለቃ ነበር እሱ።
አይ ተሳስተሃል፣
እኔ ነኝ የፈጠርኳቸው ራሱ እ?
ተሳስተሃል።
ምኑ ጋር ተሳሳትኩኝ?
እሺ ጥቅስ ላውጣልህ። መቃብያን ሳልስ ምዕራፍ 1 ቁጥር 15 ላይ፣ ቆይ አንዴ ላውጣልህ። መቃብያን ሳልስ ምዕራፍ 1 15 ቪዲዮ okay፣ ተልካችሁኛል። ሹክረን። እሺ ምን ይላል መሰለ? ይህ 81 መጽሐፍ ነው። እሺ ምን ይላል? የሚጠፉም በእኔ የሚስቱ ሰዎች ፈጽመው ይበዙ ዘንድ አለ። የአዳም ልጆች ይጠፉ ዘንድ ይህንን በተናገሩ ጊዜ እኔስ ደስ ይለኛል፣ ለሚዋረድልኝ ለአዳም አልሰግድም በማለቱ እግዚአብሔር ስለ አባታቸው ስለ አዳም ከማዕረጌ አዋርዶኛል አለ። ይኸው በክርስትና ሰይጣን ከማዕረጉ የተባረረው ለአዳም አልሰግድም በማለቱ ነው። እሺ።
እሱ ምንድን ነው መሰለህ፣ አሁን ምንድን ነው መሰለህ፣ መጽሐፍ ቅዱስ ብዙ ትርጉም አለው።
ታያለህ ወንድሜ?
በነገራችን ላይ እ? አዎ ሰማሁ እያነበብኩ ሰማሁ እኮ።
ይኸው ለአዳም አልሰግድም በማለት
እኮ ምንድን ነው መሰለህ፣ እኔ አሁን ግልጹ ነው የምነግርህ፣ እንትን ላይ እኔ ክርስትና ላይም እኮ perfect ነገር ሆኜ አይደለም፣ ግን አንድ ነገር እንደ ክርስቲያን ግን የምነግርህ መጽሐፍ ቅዱስ ብዙ የሆነ የራሱ እ?
share ለማድረግ ነው።
ምን አልከኝ?
Share ለመደራረግ ነው። አብሽር።
አዎ መጽሐፍ ቅዱስ ምንድን ነው ገባኝ።
Share ለመደራረግ ነው። አብሽር።
እሺ መጽሐፍ ቅዱስ ምንድን ነው መሰለህ የራሱ
ግን ያው ለአዳም አልሰግድም በማለቱ መሆኑን ላሳይ በፈልጌ ነው። መርሐባ።
እሺ እንግዲህ ከመጣ አይቀር እኔም ልጠይቅህ በቃ አንተን አንድ ከመጣ አይቀር እም?
እሺ።
እንትን እስኪ ንገረኝ እስኪ አሁን ብዙ ጊዜ ብዙዎቹ ክርስቲያኖችም እንደ ክርስቲያን የምናነሳው ጥያቄ ስለሆነ ነው። እስልምና ያው እኛ የምናውቀው እንግዲህ ያው ከመሐመድ በኋላ የመጣ እምነት እንደሆነ ነው እኛ የምንረዳው እንደ ክርስቲያን ክርስቲያኖች ጋር ያለው አመለካከት ማለት ነው። እውነታውም ያ ነው ብዬ ነው የማስበው።
አይ ስህተት እኮ የእናንተ ስላመናችሁ ነው ማለት አይደለም።
እኮ ልመጣልህ እኮ ነው፣ ችግር የለውም። ልጠይቅህ እኮ ነው እንድትነግረኝ እኮ ነው። እኔም እኮ ያነሳሁልህ ሀሳቡን እንደዛ ነው እንትን የምንለው እና እስኪ አሁን አንተ ማለት ነው ከመሐመድ በፊት እስልምና ስለመኖሩ እስኪ ማስረጃ ስጠኝ እስቲ። ማለት አሁን ብዙ ጊዜ አሁን አንድ ምን ብሎኛል መሰለህ፣ አንድ የሆነ ሙስሊም ጠይቄ በአንድ አምላክ ማመናቸው የእስልምና መገለጫ ነው ምናምን ብሎ ነበር፣ ነቢያቶቹ ማለት ነው። እኔ ደግሞ በአንድ አምላክ ስላመነው ብቻ እስልምና አያደርጋችሁም የሚል እንትን ነው ያለኝ እና እስኪ አንተ ሌላም information ካለ ማስረጃ ካለ ከእስልምና በፊት ከመሐመድ በፊት እስልምና ስለመኖሩ እስኪ normal እስኪ የሆነ መሬት የረገጠ ማስረጃ ካለ ስጠኝ እስኪ።
ጎበዝ፣ ከምን ማስረጃ ልስጥ?
ከተመቸህ አንተ ትክክለኛ ይሆናል ብለህ ካሰብከው።
ጎበዝ። ስለዚህ አንድ ላውጣልህ። ምዕራፍ 3 ቁጥር 67 ላይ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በፊት ኢየሱስ ነበር። ከኢየሱስ በፊት እነ ሙሴ ነበሩ። ከሙሴ በፊት አብርሃም ነበር አይደለ?
መጽሐፍ ቅዱስ ልሰጠኝ ነው? መጽሐፍ ቅዱስ ላይ ከመጽሐፍ ቅዱስ ላይ ነው የምትሰጠኝ እኮ ከመጽሐፍ ቅዱስ ነው የምትሰጠኝ?
አብርሃም ነበር አይደለ? ኧረ አይደለም፣ ቆይ ተረጋጋ። አይደለም፣ ተረጋጋ።
እሺ።
አሀ ሙሴ አብርሃም ብሎ ማለት ክርስትና ማለት አይደለም። የእስላም ነብዮች ናቸው። እሺ አብርሃም ይሁዳዊም ክርስቲያንም አልነበረም፣ ግን ወደ ቀጥተኛው ሃይማኖት የተዘነበለ ሙስሊም ነበረ፣ ከአጋሪዎችም አልነበረም ይላል ቁርአን ምዕራፍ 3 ቁጥር 67 ላይ።
ቁርአኑ ላይ ነው
አዎ።
እኮ ቁርአኑማ እኮ እንትን ነው እኮ ምንድን ነው መሰለህ፣ ቁርአኑማ ራሱ እስልምና የተጀመረበት እኮ ነው ወንድም።
ምንድን ነው ቁርአኑ? ምንድን ነው?
ምንድን ነው መሰለህ፣ አንድ ይሰማኝ፣ አንዴ ቆይ 2 ደቂቃ ስማኝ። ቁርአኑ ምንድን ነው መሰለህ፣ አሁን ለምሳሌ ይኸውልህ አንድ ምሳሌ ልንገርህ። አሁን አንተ ከሰው ጋር ተጣልተህ ለምሳሌ ፍርድ ቤት ሄድክ ልበልህ እና ተመታሃል። ስለመመታትህ ምስክር አምጣ ስትባል ራሴ ነው ምስክር መሆኑ ትላለህ እንዴ? አይደለም አይደል? ሲመታህ ያዩህን ሰዎች ምናምን ነው የምታመጣው። አሁን አንተ አሁን ማስረጃ ስጠኝ ስልህ ከቁርአኑ ነው እየሰጠኝ ያለው። ቁርአኑ ራሱ በራሱ ማስረጃ ይሆናል። አሁን አንተ ልክ እንደ
ግን የሚገርምህ የምታስቀምጠው መስፈርት በደንብ እያስተዋልክ reverse ስለማደርግብህ
እኮ አንድ ስማኝና ችግር የለውም ትላለህ። ምንድነው ቅድም ያልኩህ?
እሺ reverse አደርግብሃለሁ። ቀጥል።
እሺ፣ ፍርድ ቤት ሄደህ ልትከስ ሄደህ ምስክር አምጣ ስትባል አይ እኔ ራሴ ነኝ ምስክር አይባልም። እስልምና እኛ የምንጠይቀው ምንድን ነው መሰለህ፣ ከመሐመድ በኋላ ነው የመጣው። That means ምን ማለት ነው? ከቁርአን በኋላ የመጣ እምነት ነው ብለን ነው እያመን ያለ ነው። ስለዚህ ማስረጃ ስጠኝ ስልህ ከቁርአን ውጭ የሆኑ ነገሮችን፣ ከዛ በፊት የነበሩ ነገሮችን፣ እስልምና ለመኖሩ ማረጋገጫ ሊሆኑ የሚችሉ ነገሮችን ነው አንተ መስጠት ያለብህ እንጂ ራሱ ቁርአን ካልከኝማ ራሱ ምስክር ራሱ ከሳሽ ሆነ ማለት እኮ ነው። ገብቶሃል? ስለዚህ ከቁርአን ምስክር አድርገህ ልሰጠኝ አይችልም። ማስረጃ ሊሆን አይችልም ቁርአን ራሱ።
እሺ፣ ትልቅ ስህተት የምትሳሳቱት እዚህ ጋር ነው። ምን አለ መሰለህ፣ የእስልምናን አስተምህሮት ስትጠይቅ የእስልምና አስተምህሮት መመሪያችን ቁርአንና ሐዲስ ነው ማስረጃችን። ገብቶሃል? ቁርአን እንደ ዝም ብሎ የግለሰብ ወሬ አይደለም፣ የአምላክ ንግግር ነው። አምላክ የነገረንን ነገር አምነን እንቀበላለን፣ አማኞች ነን። ገብቶሃል? ስለዚህ እኔ ክርስትና ላይ ስጠይቅ፣ ክርስትና ላይ ጥያቄ ካለኝ መጽሐፍ ውስጥ የእናንተን አስተምህሮት ነው የምጠይቀው። Okay፣ ስለ ክርስትና ማወቅ እፈልጋለሁ፣ ነገር ግን ከመጽሐፍ ቅዱስ አልፈልግም መልስ ካልኩ ከየት ልትሰጠኝ ነው?
ያና ይሄ ይለያያል እንዴ? ያና ይሄን
No, no, ቆይ፣ ቆይ፣ አንዴ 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 No።
ቁርአኑ ማን ጻፈው? ቁርአኑ ማን ጻፈው? ቁርአኑ ማን ጻፈው? ቁርአኑ ማን ጻፈው?
ያና ይሄንማ እኩልም አድርገህማ አትየው እንዴ። አሁን እኮ ይኸውልህ እኮ ከክርስትና ባህል የመጣ ስለሆነ እኮ ነው እየጠየቅን ያለ ነው እስልምናውን።
አንዴ ቆይ፣ በመጀመሪያ ደረጃ ተረጋጋ እንጂ እኔ ቀስ ብዬ ላስረዳ ፈልጌ ነው engine እንዳልቀይር።
እየሰማኸኝ ነው? ኧረ በጣም ተረጋግቼ ነው ነገራችን ላይ እያወራሁ ያለሁት።
ምን አለ መሰለህ፣
እንደውም አንተ ተረጋጋ።
እሺ እሺ፣ መርሐባ ከሆነም እሺ
አይ የሳይኮ ጨዋታ የአፍ ጨዋታ አታርገው። Normal በጣም ተረጋግቼ ነው እያናገርኩ ያለሁት።
እሺ አልኩህ እኮ። ስለዚህ አሁን አንተ ምን አለ መሰለህ፣ የእስልምናን አስተምህሮት መረዳት ከፈለክ የእስልምና አስተምህሮቱን ነው የምትጠይቀው። ጥያቄው አስተምህሮቱ ላይ ትጠይቃለህ። ከዛ በኋላ አስተምህሮቱ ቁርአንና ሐዲስ መመሪያ መሰረት አድርጎ ከዛው ከቁርአንና ከሐዲስ መልስ ይሰጥሃል። ያ ምንድን ነው? መመሪያችን ነው ማለት ነው። Okay፣ አሁን ከቁርአንና ከሐዲስ ውጪ ወይም ከእስልምና አስተምህሮት ውጪ ካልክ ከምን መልስ እንድሰጥ ፈልገህ ነው? ምክንያቱም እኔ አንተን ስጠይቅ ክርስትና ላይ ብጠይቅህ አንድ አይነት ነው ለእኔ። ምክንያቱም ስለ መጽሐፍ አንድ ነው፣ ስለ ብዛት ምናምን አይደለም። መጽሐፍ ቅዱስ ለእናንተ የእምነት መጽሐፋችሁ ነው፣ መመሪያችሁ ነው ለእናንተ። Okay። ስለዚህ እኔ reverse አደረግብህና ምን አደረግብሃለሁ? ስለ ክርስትና ማወቅ እፈልጋለሁ ግን ከመጽሐፍ ቅዱስ፣ ወይም ስለ ኢየሱስ ማወቅ እፈልጋለሁ ግን ከአዲስ ኪዳን ወይም ከመጽሐፍ ቅዱስ አልፈልግም ብዬ ካልኩ
በጣም አብሸር። ምንድን ነው መሰለህ
ምን ከህንዶች ልትሰጠኝ ነው?
ልንገርህ፣ ጥሩ አሪፍ ሀሳብ እኮ ነው ያልከው።
ከምን ልትሰጠኝ ነው? ገብቶሃል? ስለዚህ ይሄንን ነገር ቆይ አንድ ጊዜ ትንሽ አንዴ ይሄንን ነገር ነው ማስተካከል ያለባችሁ።
እኮ ልመልስልህ። አይደለም ተሳሳትክ እኮ እያልኩህ ነው።
እምነቱ ላይ ትጠይቃላችሁ። እምነታችን
ይኸውልህ ኢብራሂም፣ ሩቅ ሳትሄድ ልመልስልህ።
እሺ አውራ ቢስሚላህ።
አዎ፣ ሩቅ ሳትሄድ ልመልስልህ። አይ ለምሳሌ አይደለም ሀሳቡን ወደ ሌላ ሀሳብ ከመውሰድ በፊት ይህን ሀሳብ ልግደልልህ። እዚህ ጋር ክርስትና ላይ እንደዛ ማንጠይቀው መሰለህ። ይኸውልህ ቁርአን ሲመጣ ማረጋገጫ ነኝ፣ ከዚህ በፊት የነበሩት መጽሐፎች ተበርዘዋል፣ ትክክለኛው እኔ ነኝ ብሎ ከሱ በፊት የነበሩትን መጽሐፎችን ሰርዞ ነው የመጣው።
አምላክ አምላክ ነው የነገረን።
እ?
አምላክ ነው። No, no, no፣ ቆይ አንዴ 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 ቆይ አንዴ ተረጋጋ። ቁርአን የመጣው በነገራችን ላይ እነዛ መጽሐፎች ስለተበረዙ ወይም ስለጠፉ አይደለም። ይህም ማወቅ አለብህ።
ማረጋገጫ ነው።
የእስልምናን አስተምህሮት ማወቅ አለብህ በመጀመሪያ ደረጃ። ገብቶሃል? እነዛ መጽሐፍቶች ቢኖሩም ባይኖሩም ቁርአን መውረዱ አይቀርም እኮ። ምክንያቱም እነዛ መጽሐፍቶች ለጎሳና ወይም ደግሞ ከነቢ መሐመድ ሰለላሁ ዐለይሂ ወሰለም በፊት የተላኩ ነቢያቶች የተሰጣቸው ለተላኩበት ማህበረሰብ ነው ህግነቱ ያን የሚያገለግለው። ለምሳሌ ኢየሱስ ለእስራኤላውያን ተልኳል። የተሰጠው ህግ ለእስራኤላውያን የሚያገለግል ነው። እስራኤላውያኖች እንዲመሩበት ነው፣ ዓለም እንዲተዳደርበት አይደለም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለዓለም ሲላኩ የተሰጣቸው ህግ ለዓለም ህዝብ ወይም ለሰው ልጆች ሁሉ መመሪያ ሆኖ እንዲያገለግል ነው። ሁደን ሊናስ ይባላል ቁርአን።
ማላካቸው? ቆይ ቆይ ቆይ፣ እዚህ ጋር ቆይ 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 አባቱ ቆይ፣ ነቢያችሁ ማላካቸው?
የእስልምና ማውረድ በእናትህ አንተ ቆይ አንዴ ተረጋጋ። እሺ ወንድሜ አንዴ ተረጋጋ።
አይ ማላካቸው
እኔ እንደዚህ mock የሚደራረግ ሀሳብ አይመቸኝም። ቀስ ብለን እንማማር። Okay፣ በክብር ነው የምናወራው። ስለዚህ እያልኩ ያለሁት አስተምህሮት ላይ ስትጠይቅ እኛን አስተምህሮቱን ነው የምትጠይቀው። ስለ ቁርአን ያላችሁን ግንዛቤ መጀመሪያ እናስተካክልላችኋለን። ከዛ በኋላ አስተምህሮቱ ላይ ጥያቄ ካላችሁ ጥያቄ የምትጠይቁት ምላሹ ከየት ይሆናል? ምላሻችሁ ማነው? ምላሻችን ከቁርአንና ከሐዲስ ይሆናል ማለት ነው እንጂ እናንተ ጋራ ስለ ክርስትና ብንጠይቃችሁ፣ አሁን ለምሳሌ አንድ ነገር ልንገርህ፣ ስለ ምስክርነት ካልክ ስለ ሙሴ ባነሳብህ ምላሽ አታገኝም። ስለ ኑህ ባነሳብህ መልስ አታገኝም። ስለ አብርሃም ባነሳብህ መልስ አታገኝም። ገብቶሃል? So የእናንተ መጽሐፍ ስለ አብርሃም ብጠይቅ፣ ስለ ኑህ ብጠይቅ፣ ስለ ሙሴ ብጠይቅህ ገብቶሃል፣ ከመጽሐፍ ቅዱስ ነው የምትሰጠኝ። እኔ ደግሞ ከመጽሐፍ ቅዱስ አልፈልግም ብዬ ካልኩህ ትቸገራለህ። ማስታረቅ ያለባችሁ ማስተካከል ያለባችሁ ለቁርአንና ለእስልምና አስተምህሮት ያላችሁን መነጽር ቢያንስ ከኛ ጠይቃችሁ ብትረዱ ከዛ በኋላ ጥያቄያችሁን ብትጠይቁ أهلا وسهلا።
እሺ ጨረስክ? ጨረስክ?
የተሳሳተ እምነት የቁርአን አስተምህሮት ነው ማለት አይደለም። እስልምና እንደዚህ አይነት አስተምህሮት ነው ወይም እስልምና ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር የተመሰረተ ነው ወይም ከበኋላ የመጣ እምነት ነው ብለህ ስላመንክ አንተ ያንተ እምነት የእስልምና አስተምህሮት አይሆንም። Okay፣ ይህንን ነገር ነው መቀየር ያለባችሁ። እናንተ ባመናችሁበት ነገር ማለት ነው ስለ እምነታችሁ ልትጠየቁ ትችላላችሁ። ስለ እስልምና አስተምህሮት ግን እናንተ ስላመናችሁበት የእስልምና አስተምህሮት አይሆንም እያልኩ ነው። You get me, brother?
እሺ ከጨረስክ እኔ ልቀጥል አሁን።
አይ።
እሺ ምንድን ነው መሰለህ፣ አሁን እኮ ቁርአን ራሱ ምን ይላል? ማረጋገጫ ነኝ ይላል እኮ። አሁን ቅድም ምን አልከኝ? ወንጌል ምናምን ምናምን ቢኖርም ባይኖርም ቁርአን ከመምጣቱ ወደኋላ አይልም ነበር አልከኝ። ቁርአን ከመውረድ ወደኋላ አይልም። ታዲያ ማረጋገጫነቱ ምኑ ጋር ነው? ማረጋገጫ የተባለው ታዲያ ለምንነቱ ነው? ምኑ ነው የሚያረጋግጠው ታዲያ? ወንጌል ተበርዟል፣ የእንትን የሙሴ ሕግ መጽሐፍ ተበርዟል። ስለዛ ትክክለኛው ይሄ ነው፣ ማረጋገጫው ይሄ ነው አይደለም እንዴ? ትርጉሙ እኮ ይሄ ነው አይደል እንዴ? ማረጋገጫ የተባለበት ምክንያት እኮ ይሄ ነው። ገብቶሃል? ስለዚህ አንተ እንዳልከው አይደለም። የሙሴ መጽሐፍ ቢመጣም ባይመጣም፣ ወንጌል ቢመጣም ባይመጣም ቁርአን መውረዱ አይቀርም ነገር ምናምን ነገር ያልከው ነገር totally በጣም totally ስህተት ነው።
No ቢመጣም No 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 ቆይ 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 ቢመጣም ባይመጣም አይደለም።
ራሱ ቁርአን ራሱ ማረጋገጫ ነኝ ነው የሚለው።
ቆይ አንዴ፣ ቢመጣም ባይመጣም አይደለም ያልኩት። ቢመጣም ባይመጣም አይደለም ያልኩት እኔ፣ ገብቶሃል? መኖራቸው already እኮ እነሱ በየህዝባቸው ውስጥ እኮ የተሰጡ መጽሐፍቶች እና ህግና ስርዓቶች ነበሩ አይደለ? ቢኖሩም ባይኖሩም ማለት እና ቢመጣም ባይመጣም ይለያያል ቃሉ።
እኮ እኔንም አስጨርሰኛ፣ እኔም ጣልቃ አትግባብኛ።
ገብቶሃል?
እኔም አሁን ቅድም ዝም ብዬ ሰማሁ አይደለ? እኔም አሁን ሳወራ ዝም ብለህ ስማኝ አንተ። Totally ምንድን ነው ቁርአኑ?
በቃ የምትናገረውን ተናገር፣ እኔ አርመዋለሁ። ሁሉን ነገር አርመዋለሁ። ግን የምትናገረውን ጨርስ።
ችግር የለውም፣ ልጨርስና ታወራለህ። ቁርአኑ ራሱ ምንድን ነው የሚለው? ማረጋገጫ ነኝ። የምን ማረጋገጫ? የሙሴ መጽሐፍ ስለተበረዘ፣ ወንጌል ስለተበረዘ ትክክለኛው የፈጣሪ ቃል ይሄ ነው፣ ቁርአን ነው። እኔ ማረጋገጫ ነኝ ብሎ የመጣ ነው። ይሄ እንግዲህ አይደለም ስትለኝ ከአንተ ለመጀመሪያ ጊዜ ከአንተ ሙስሊም ስሰማ ነው እንጂ ሁሉ ሙስሊሞች ቁርአን ማረጋገጫ እንደሆነ ነው የሚያምኑት። የመጣበት ምክንያቱም ራሱ ቁርአኑ የሚናገረውም እንደዛ ነው። እንደውም ለማረጋገጫነቱ ምን ምስክር ይሰጣል? የተሳሳተ ነገር እንኳን ብታገኙ ከበፊቶቹ ከመጽሐፍቶቹ ባለቤት ጠይቁ ላይ ይላል እኮ፣ አይደለም እንዴ? የነዛ መጽሐፍ ስለተበረዘን የማረጋገጫ ነው የማለቱን ምስክር ሲሰጥ ራሱ ማለት ነው። ስለዚህ አንተ የምትለው ነገር totally ስህተት ነው። ከዚህ ጋር ግን ተያይዞ እኔ አንተ ልጠይቅህ የምፈልገው ግን ይኸውልህ እዚህ ጋር ግን አንዴ ልጨርሳ please።
አንዴ ቆይ፣
አንዴ ቅድም እኔ ዝም ብዬ ሰምቼ የለ ላውራና ስጨርስ ታወራላችሁ፣ ችግር የለውም።
አንዴ አትጨርስም። የማይሆን ነገር በቁርአን ላይ እያወራህ አትጨርስም። የመጀመሪያ ነገር እንደዛ ላልከው ነገር ማስረጃ ታመጣለህ። ሲቀጥል እንደዛ በትልቁ አድርጉት፣ ማስረጃ ክፈት። ዝም ብለህ አትቀጥልም። ቁርአን ላይ በትልቁ አድርጉት፣ moderator ኦች ማስረጃ ያምጣ ለተናገረው ነገር።
እሺ አንዴ ልጨርስ። እሺ ጠብቀኝ። እሺ ችግር የለውም።
No አትጨርስም። ማስረጃ ስታመጣ ነው የምትቀጥለው።
አንዴ እንደዚህ ማከራከር ዝም ብሎ የሆነ ጉንጭ አልፋ ነው የሚሆነው። አንድ ጊዜ ስማኝ፣ ሀሳቤን ስማኝ፣ መጨረሻ ላይ ትጠይቀኛለህ። ችግር የለውም። ይሄማ ዝም ብሎ ክርክር
ጉንጭ አልፋ የሚሆነው አንዴ ቆይ፣ ጉንጭ አልፋ
አንዴ ማሂር please፣ አንዴ አሁን ይኸውልህ ከኢብራሂም ጋር ጥሩ እየሄድን ነው። ችግር የለውም። አንድ ጊዜ ታግሰኝ please፣ ከይቅርታ ጋር።
ቆይ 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 ቆይ፣ ድምፅ ጉንጭ አልፋ የሚሆነው አለቃ ወልደ ክፍሌ እንቶ ፉንቶ ያለው ምን ሲሆን መሰለ? ያለ ማስረጃ ስታወራ ነው። አሁን ማስረጃህን ክፈትና ቀጥል። ያለ ማስረጃ ስታወራ ነው ጉንጭ አልፋና እንቶ ፉንቶ
ቁርአን ምዕራፍ እንድጠቅስልህ እኮ ከእኔ መጠበቅ የለብህም እኮ ፍሬ። እኔ እኮ ክርስቲያን ነኝ እኮ፣ expect ማድረግም የለብህም።
እኮ No አለብህ።
ሀሳቡን እነግርሃለሁ። ሀሳቡን ስነግርህ ከተሳሳትኩ አንተ እንደ ሙስሊም ታርመኛለህ እንጂ ቁርአን ምዕራፍ ምናምን ማወቅ አለብኝ፣ actually ማወቅ አለብኝ።
Claim ካረግ አይደለም አይደለም።
ግን ምዕራፍ ቁጥር ጠቀስ ብለህ ግን ከኔ expect ማድረግም የለብህም።
ቆይ No expect አደርጋለሁ።
እሺ
አንተ ስታነሳ በዛ ላይ
ልጨርስ። ለማንኛውም አንዴ ኢብራሂም አንዴ እንትን በለው ነገረውና አንዴ ሀሳቤ ልጨርስ፣ ችግር የለውም።
እሺ ቆይ አሁን አንድ ጊዜ እሺ እንደማመጥና ይቅርታ በመሀል mic ኤርሚ ኤርሚ ምን ታደርጋለህ መሰለህ?
እሺ ይሻላል፣ እንደዛ ይሻላል። ዝም ብሎ እንደዛ ይሻላል። እና ይኸውልህ እሺ ኢብራሂም
ምን ታደርጋለህ መሰለህ? ሀሳብህን ጠቅልል አድርገህ የግንዛቤህን ትነግረናለህ። እኛ ስህተትህን እናርምና ከዛ ትክክለኛውን አስተምሮ ስንነግርህ ስንነግርህ ግን conclusion እንዳታረግ፣ እሺ?
እንደዛ ይሻላል። ችግር የለውም። ስለዛ አንድ 2 ደቂቃ፣ እሺ፣ 2 ደቂቃ።
Conclusion እንዳታረግ።
ችግር የለውም። ችግር የለውም። ምንም ችግር የለውም። እናወራበታለን። ምንም ችግር የለውም።
አቡኪ ሰላም አለይኩም።
እና ይኸውልህ እዚህ ጋር አሁን አያይዤ አሁን ኢብራሂምንም አንተን አሁን እዚህ ጋር ልጠይቅህ የምፈልገው ነገር ምንድን ነው መሰለህ፣ የሙሴ መጽሐፍ ከተበረዘ ማለት ነው። የሙሴ መጽሐፍ ያው ስለሚባል ነው፣ እኛ እንልም እንዳትለኝ፣ አሁንም ምናልባት ሌላ ሀሳብ እንትን እንዳትለኝ እንጂ በእስልምና ወንጌል ተበርዟል፣ የሙሴ መጽሐፍ ተበርዟል ብላችሁ ነው የምታምኑት። እኔ አሁን እዚህ ጋር አንተ ልጠይቅህ የምፈልገው ምንድን ነው፣ የሙሴ መጽሐፍ ከተበረዘ ለምሳሌ በሙሴና በመሐመድ መሀል የተነሱ ብዙ ነቢያቶች ነበሩ አይደለም? በጣም ብዙ ነቢያቶች አሉ። ለምሳሌ በሙሴና በመሐመድ መሀል የነበሩ ነቢያቶች፣ የሙሴ መጽሐፍ ከተበረዘ እነዛ ነቢያቶች ለምን አላስተካከሉትም? ለምን እነዛ የሙሴ መጽሐፍ መሰረት አድርገው ለምን ኖሩበት? ያንን ነገር ገብተዋል። ብዙ የተነሱ ነቢያቶች አሉ አይደለም? ከሙሴ በኋላ መሐመድ እስኪመጣ ድረስ በእስልምና አስተምሮ በመሀል የተነሱ ብዙ ነቢያቶች አሉ። ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ነውና ከዛ በፊት የተነሱ በጣም ብዙ ነቢያቶች አሉ። ስለዚህ እውነት የሙሴ መጽሐፍ ተበርዞ ከሆነ እነዛ በመሀል የተነሱ ነቢያት ለምን አላስተካከሉትም?
ስንት ነው?
ለምን እስከ መሐመድ ድረስ እንደተበላሸ እንደተበረዘ እንዲቀጥል ተደረገ?
እሺ፣ መርሐባ። ለምሳሌ አንድ ነገር አቡኪ ታወራለህ።
No ኢብሮ፣ mute ማንሳትም መዝጋትም ስለማልችል ክፍት ይሁንና ቀጥል አንተ። ክፍት ያደረኩት ለዛ ነው። ወይ mute አድርጉኝ አንዴ። እሺ፣ ማንሳትም እንትንም አልቻልኩም እንደሆነ አላወቅኩም። Mute አድርጉኝና ከዛ ማውራ ሰዓት እንትን በሉ ትከፍቱልኛላችሁ ወይ?
እንትን ከዚህ ያላችሁ ዳዊት ላምቢያን በተጨማሪ አንዴ በተጨማሪ ደግሞ አቡበከር ቪዲዮ ፖስቷል ትላንትና።
አቡኪ ነው ወይንስ ከኔ ነው ድምጽ የጠፋው?
ኡፍ ليش ወጣ አስወጣችሁት። አቡበከር ቪዲዮ post አድርጓል እና ቪዲዮውን repost አድርጉ። ነገ እሁድ አይደለ? ነገ ከምሽቱ 3 ሰዓት ደግሞ የአቡበከር መጽሐፍ ይመረቃል እና ሁላችሁም እዚህ ያላችሁ እንዳትቀሩ። بارك الله فيكم። ቀጥል ኢብራሂም። ኢብራሂም አለ? ኢብራሂም፣ እሺ፣ እኔ ልቀጥል። አለህ ኤርሚያስ? ነው እኔ ነኝ የወጣሁት። ኤርሚያስ አለ?
አለሁኝ አለሁኝ፣ አይሰማም?
አዎ፣ ከኔ መስሎኝ ነበር ኔትወርኩ ዝም ዝም ስትሉ።
አለሁኝ።
እሺ በቃ እኔ ጋር እንቀጥል።
ወረደ። እኔ እኮ ኔትወርክ ያዘ ይመስለኛል።
እየተናገርከው ልረምህ መጀመሪያ የተናገረህ ነገራቶችን ልረምህና
እንዴት ነው ነገሩ? Okay፣ እያወራ አልተሰማህም ነበር
እያወራህ ኢብራሂም? እየጠራሁህ ነበረ።
ወይ? አለ
አዎ፣ እየጠራሁህ የለህም። እሺ፣ አሁን ከመጣ ቀጥልሽ። ከማን ነው ኔትወርኩ እያስቸገረ ያለው? ከማን ነው? ከኔ ነው? ከሱ ነው? አዎ በቃ ከሱ ነው ማለት ነው። እሺ በቃ እኔ ጋር እንቀጥል ኤርሚያስ። አሁን አንተ የሰራኸው ስህተት ምንድን ነው መሰለህ? ኢብራሂም ያለህ ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም መምጣታቸው ሙሳ ቢመጣም ኢሳ ቢመጣም እንደዚሁም ደግሞ ተውራትና ኢንጂል ቢኖርም ረሱል ሰለላሁ ዐለይሂ ወሰለም መምጣታቸው አይቀርም። ሙሳ የአላህ መልክተኛ ዐለይሂ ሰላቱ ወሰላም ይሄን ሲገልጹ ምን ይላሉ መሰለህ? ሙሳ እንኳን በህይወት ቢኖር እኔን ከመከተል ወደኋላ አይልም አሉ። ረሱል ሰለላሁ ዐለይሂ ወሰለም ከመጣ በኋላ ነቢያቶች ሁሉ መጽሐፍቶቻቸው ጋር እንኳን ትክክለኛ መጽሐፍ እንኳን ይዘው በህይወት ቢኖሩ ረሱል ሰለላሁ ዐለይሂ ወሰለም ባስቀመጡት ሸሪዓ ነው የሚመሩት። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም የተላኩት ለዓለም ስለሆነ ማለት ነው። ሲቀጥል እናንተ ቁርአን አረጋጋጭ ሆኖ ነው የመጣው። እንደገና ደግሞ የበፊት እንትን አሁን ማረጋገጥ ስትፈልጉ ሄዳችሁ ጠይቁ ይላል ምናምን ብለህ ቀላቀልከው። በመጀመሪያ ጠይቁ የሚለው ሌላ ነው፣ ይሄኛው ደግሞ አረጋግጭ የሚለው ሌላ ነው። አረጋግጡ የሚለው አረጋጋጭ የሚለው ምኑ ነው ከተባለ መጀመሪያ ነቢያቶች ያስተማሩትን እነ ሙሳ፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ያስተማሩትን፣ እነ ኢየሱስ፣ እነ ዳዊት ያስተማሩትን ትክክለኛውን አስተምሮ አረጋጋጭ ሲሆን እናንተ የያዛችሁትን ደግሞ አራሚ ነው። ሙሀይሚኑን አለይህ በእናንተ ላይ የያዛችሁትን ነገር አራሚ ነው።
ግልጽ ነው። ስለዚህ አሁን እናንተ የያዛችሁት መጽሐፍ የተበራረዘ መጽሐፍ ነው። ያንን የተበራረዘው ትክክለኛው ምንድነው፣ ስህተቱ ምንድነው የሚለውን ነገር ቁርአን ለይቶ ነግሮናል። ሲቀጥል ጠይቁ የሚለው ታዲያ ምንድን ነው ከተባለ ረሱል ሰለላሁ ዐለይሂ ወሰለም ጠይቁ ያላቸው፣ ረሱል ሰለላሁ ዐለይሂ ወሰለም ጠይቅ ያላቸው በመጀመሪያ ሱረቱል ዩኑስ ላይ ያለው ስለ ነቢያቶችን ነው የሚያወራው። ነቢያቶችን ረሱል ሰለላሁ ዐለይሂ ወሰለም ኢስራ ወል ሚዕራጅ ሄደው ሳለ እንዲጠይቁ ነገራቸው። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም አልጠይቁም፣ አልጠይቅምም ወላ አሹክ ብለዋል። አልጠይቅምም አልጠራጠርምም ብለዋል። ሲቀጥል ስለ ህዝቦቹ የተናገረውስ የመጽሐፉ ሰዎች ጠይቁ የተባሉት እነማን ናቸው ሲባል ቆሬሾች ናቸው የተባሉት። ለምን ከተባለ ቆሬሾች ምን ያስቡ ነበረ መሰለህ? ነቢያቶች ሰው ሳይሆኑ አማልክት ነው ወይም ደግሞ እንትኖች ምንድነው የሚባሉት ይሄ እንጂ ምንድነው መልአክ ነው መሆን የነበረባቸው ብለው ያምኑ ነበረ። መልአክኖች ነው እንጂ ሰው መጥቶ እኛን ሊያስተምረን እንዴት ነው በሱቅ የሚሄድ እንደኛ የሚበላ የሚጠጣን አካል መጣ እንትን ያኔ አምላክን ተከተል እያለ የሚልክብን። ስለዚህ ነቢያቶች መልአክ መሆን አለባቸው ብለው ሲያምኑ ስለነበረ በፊትም የመጡት ነቢያቶች ሰው ናቸው። ስለዚህ ሰውነታቸውን ከበፊት የመጡ የበፊቱ ነቢያቶች ማነው የበፊት መጽሐፍቶ የመጽሐፉ ሰዎች ጠይቁን ብሎ የነገራቸው ቁረይሾችን ነው፣ ጣዖታውያንን ማለት ነው። ጣዖታውያንን ለምን ከተባለ እነዚያ እንደዚህ አይነት እምነት ስለነበራቸው፣ አይሁዶችና ክርስቲያኖች ደግሞ ነቢያቶች ሰው ናቸው ብለው ስለሚያምኑ ይህንን ነገር ከፈለጋቸው አረጋግጡ ብሎ ነው የነገራቸው እንጂ ስለ ቁርአን ስህተት ኑሮት ከዛ በኋላ አረጋግጡ የሚልን እሳቤ በፍጹም አልያዘም። ስለዚህ ሁለቱንም ቀላቅለኸው ስትናገር ስለነበረ ነው። አሁን ምንድነው የምታደርገው መሰለህ? እዚህም እዚያም እዚህም እዚያም እየረገጥክ የተለያዩ ቦታዎች ላይ እያወራህ ሳይሆን አንድ አንድ ነገር ብቻ ታነሳለህ። ከዛ በዛ ላይ ረግጠ ነው በደንብ አድርገን አድምተ ነው ከዛ ወደ ቀጣዩ ነው የምትሄደው። የተለያዩ ነገራቶችን አንስተህ ከዛ በኋላ እዛ ላይ እዚህ ላይ እዚህ ላይ አንሄድም። ክርስትናው ላይ ከተፈለገ አንድ ላይ ታነሳለህ፣ ከዛ ላይ እንመልሳለን፣ እንቀጥላለን። እንደዚህ እያልን ነው የምንቀጥለው። ክርስትናውም ላይም እስልምናውም ላይ ጥያቄ ካለ እየተጠያየቅን ማለት ነው።
እሺ፣ ግን እዛም እዛኛው ላይ ማረጋገጥኩም እውነት ለመናገር አንድ ሀሳብ ላይ ነው እያወሩ ያለሁት። እንደውም ከሀሳብ ሲወጣ እንደውም እኔ እንትን እያልኩ ነው ያልወጣሁኝም። ግን አሁን አንቺ ባልሽው ላይ ማለት ነው አንድ ሀሳብ ላይ የበለጠና ተኩሮና አንቺ ባነሳሽው ነገር ላይ አንቺን አሁን እዚህ ጋር ልጠይቅሽ የምፈልገው እናንተ ጋር ያለው መጽሐፍ የተበረዘ ነው፣ ስለዚህ ማረሚያው ደግሞ እኛ ጋር ቁርአን አለ አልሽኝ። አሁን አንቺ እዚህ ጋር ልጠይቅሽ የምፈልገው ምንድን ነው፣ ሁለት ነገር ልጠይቅሽ እፈልጋለሁኝ። አንደኛ ማን በረዘው፣ ሁለተኛ መቼ ተበረዘ፣ የተበረዘው ክፍል የትኛው ነው፣ ያልተበረዘው ክፍል የትኛው ነው የሚለውን እንድትመልሽልኝ እፈልጋለሁ። አንድ ጥያቄ፣ መቼ ተበረዘ፣ የተበረዘው ክፍል የትኛው ነው፣ ያልተበረዘው ክፍል የትኛው ነው የሚለውን የመጀመሪያ ጥያቄ ማለት ነው። ሁለተኛ ጥያቄ ደግሞ የሙሴ መጽሐፍ እንዳልሽው ተበርዞ ከሆነ መሐመድ እስኪመጣ
በጣም አሪፍ ጥያቄ። ቆይ ሁለተኛ ላይ ትሄዳለህ።
መሐመድ እስኪመጣ ድረስ
ሁለተኛ ላይ ትሄዳለህ። አንደኛውን መልስና አንደኛውን መልስ እና ወደ ቀጣይ ትሄዳለህ።
ምናልባት
ቆይ ቆይ አንደኛውን መልሼ ነው ወደ ቀጣይ የምትሄደው። አንደኛውን መልሼ ከዛ ወደ ቀጣይ የመጀመሪያ
አቡኪ ላተልቅህና አቡኪ ታሳየዋለህ።
ኢብራሂም እያወራ ነው።
ምን አልከኝ?
ኢብራሂም እያወራ ነው እንዴ? ጀማው
ላተልቅህና አሳየው።
ማን ነው የሚያወራው?
ኔትወርክ ነው የሚረብሸን።
ኢብሮ mute ነው የሚታየኝ። ናሆም የሚለው account ነህ? ማን ነው ናሆም የሚለው account? Mute አድርግ እስኪ አንዴ ናሆም።
ኤርሚያስ እስቲ copy link አድርጉ። እያን
እኔ እንጃ የሚያወራ ሰው አለ። ኢብራሂም መስሎኝ ነበረ።
አስገቡት መልሳቸው። አይ ኢብሮም ይመስለኛል። አስገቡት።
እሺ ልቀጥል። የጠየቀው ጥያቄ
ቀጥይ። እሺ ዛህሮ ዛህሮ ላክ ኢብሮ።
እኔ እንጃ ወላሂ አለም። እሱ ይሁን። እሺ፣ መጀመሪያ የጠየቀው ጥያቄ ምንድን ነው? ማን ነው የበረዘው የሚል ነው። አምላካችን አላህ ሱብሓነሁ ወተዓላ ምን ብሏል? እናንተ የመጽሐፍ ሰዎች ሆይ እውነትን በውሸት ለምን ትቀላቀላላችሁ ብሏል። ስለዚህ አምላካችን አላህ ሱብሓነሁ ወተዓላ በሱረቱል ማኢዳ ላይ በግልጽ አስቀምጦታል። እነዛ መጀመሪያ ነቢያቶች ወሕይ ሲወርድላቸው ግልጠተ መለኮት ሲላቸው አዋቂዎቹና እውቀት የነበራቸው ሰዎች የአላህን ቃል እንዲጠብቁ ኃላፊነት ተሰጥቷቸው ነበር። ነቢያቶች ሲያልፉ፣ የነቢያቶች ተከታዮች ሲያልፉ እነዛ እውቀት አለን ብለው የሚያስቡት ሰዎች ምን አደረጉ? በረዙት። ስለዚህ የበረዙት ምንድን ነው? እውቀት አለን ብለው የሚያስቡት በረዙት። ለምን በረዙት ሲባል ጥቂት ዋጋ ሊገዙበት ብሎ አምላካችን አላህ በምዕራፍ 2 ከቁጥር 79 ላይ ይናገራል። ጥቂት ዋጋ ሊገዙበት ይህ ከአላህ ዘንድ ነው ለሚሉ ወዮላቸው አለ። ግልጽ ነው። ሶስተኛው ጥያቄ ምንድን ነው? መቼ ተበረዘ የሚለው አሁንም እየተበረዘ ነው። ወደፊት የሚበረዛን አሁንም እየተበረዘ ነው። በፊትም ተበርዟል። ረሱል ሰለላሁ ዐለይሂ ወሰለም በነበሩበት ሰዓትም ተበርዟል። ከዛ በፊትም ተበርዟል። አሁንም እየተበረዘ ነው። በየጊዜው በየጊዜው እየታደሰ ነው። እስቲል አሁን ይህን ሰሞን እኮ ራሱ ጭቅጭቅ ነበራቸው በ2000 እና በ81ዱ መካከል ያለው ልዩነት ማለት ነው። በ54ቱ እና በ81ዱ ያለው ልዩነት አንዱ ጨምሮበታል፣ አንዱ በርዞታል፣ አንዱ ቀንሶታል። እርስ በርስ ጭቅጭቅ አለ። አንዱ ከአንዱ አይስማማም። ምንድን ነው የተበረዘውስ? የተበረዘውን እስኪ ቁርአን ያረጋገጠውን ንገሪኝ። በጣም ብዙ ነገራቶች አሉ። ለምሳሌ ነቢያቶች እንደመጡ Bible ያስተምራል። ለምሳሌ ሙሴ ነብይ ነው፣ ሀሩን ነብይ ነው፣ እነ ዳዊት ነብይ ናቸው። እነዚህ ነብይ መሆናቸውን ቁርአን ያረጋግጣል። ግን ሀሩን ነብይ ነው ብሎ ሲናገር Bible ሙሉ በሙሉ ከሀሩን ላይ ዋሽቷል። ምንድን ነው የዋሸው ሲባል ሀሩን እንትን ከፍ ምንድን ነው የሚባለው ጣዖት ሰርቶ ጥጃ ሰርቶ ነቢ እንትናችን እስራኤላውያንን አስመልኳን ብሎ ያስተምራል። ይህንን ቁርአን ሙሉ በሙሉ ያርማል። ይህንን ያደረገው ማነው ሲባል አንድ ሰሚሪ የሚባል ግለሰብ እንደሆነና ያ ግለሰብ እንደሆነ ነው ጥጃውን ሰርቶ ሲያስመልካቸው የነበረው ያን ነው እንጂ በፍጹም ሀሩን አለይሂ ሰላም አይደለም። ሀሩን ነብይ ነው። ነቢያቶች በፍጹም አላህን አያምፁ። ይሄ የመጀመሪያው ነው። ዳዊት ላይ አሁን ለምሳሌ ዳዊት ነብይ ነው፣ እኛ እናምናለን። Bible ም ይሄን ያስተምራል። ግን ደግሞ ዳውድ ቀጥታ ምን ያደርጋል? ምን ያደርገዋል? ዝሙት ያሰራዋል በል፣ ሰው ያስገድለዋል በል፣ አምላክ ላይ ድንበር እንዳልፍ ያደርገዋል በል። በጣም ብዙ ስህተቶችን ይሰራል። ያን ነገር ስህተት ነው በእስልምና። ሶሌማን ልጁ ጣዖት ያስመልከዋል Bible። ጣዖት አምልኮ የሚገርምህ ነገር መስገጃ ሰርቶ ራሱ ለሰዎች ማለት ነው ሚስቶቹን ወዶ ተከትሎ ከዛ በኋላ ጣዖት አምላኪ ነው ብሎ ያስቀምጠዋል። ክዷን ይላል እንትናን ሰለሞንን። ይህንን ቁርአን መጥቶ ሱረቱል በቀራ ላይ ያርማል። ሱረቱል በቀራ ምዕራፍ 2 ከቁጥር 202 ላይ ስትሄድ ሱሌይማን አልከፈርም። የከፈሩት ሰይጣኖች ናቸው። ለሰዎች ሲህርን ያስተማሩ መጥፎ ነገር ሲያደርጉ የነበረው ሰይጣኖች እንደነበሩ ያስተምራል እንጂ በፍጹም ሱሌይማን አልካድም እያለ ያርማል። በመንበር በርዛፍ የተገለጡት ሰዎች እነዛ መላእክቶች እንደሆኑ ይገልጻል። Bible ደግሞ እነዛ ሰዎች ኦርቶዶክስ ሶስቱ ስላሴ ናቸው፣ ሶስቱ ስላሴ ናቸው ብላ ነው የምታስተምር። ያው እዛው ላይ ስናነበው መልአክ ቢሆኑም ማለት ነው። እነዛ ግን የተገለጡት መላእክቶች ከአብርሃም ዘንድ የተገለጡት መላእክቶች መላእክት ናቸው። መጥተው ደግሞ ምን እንዳደረጉ ቁርአንም ሲያስተምር ምንድን ነው የሚለው? እነዚህ አካላቶች ይህ አይነት ጥጃ እንዳመጣላቸው የጥጃ ስጋ እንዳመጣላቸው ሁለቱም ያስተምራል። ቁርአን Bible ያስተምራል። ግን እነዛ በሉ ወይ የሚለው ላይ ቁርአን በፍጹም አልበሉም፣ እጃቸውን ጭራሽ አልዘረጉም። እነዚህኞቹ ግን ግጥም አድርገው የወይፈናቸውን ስጋቸውንም ዳቧቸውንም በልተዋል ብሎ ያስተምራል። ስለዚህ ስህተቱን እንደዚህ እያደረገ ነው እያበጠረ ያረመው። በጣም ብዙ ያረማቸው ስህተቶች አሉ። አሁን just እንደ ናሙና ግን ይህን መያዝ እንችላለን እና ይሄ ነው ወገኖች። ቀጥል።
አሁን እሺ ሶስት ነገር ነበር የጠየኩሽ። መቼ ማን በረዘው፣ መቼ ተበረዘ፣ የተበረዘው የትኛው ነው፣ ያልተበረዘ የትኛው ነው ነው። እኔ ይቅርታ አድርጊልኝና ማለት ነው እኔ አልመለሽልኝም። ለመሰለሽ አልመለሽልኝም የምልሽ ዝም ብሎ ለክርክር ሳይሆን ምክንያታዊ በሆነ መንገድ ላስረዳሽ ለምን አልመለስሽውም እንዳልኩሽ ማለት ነው። አንደኛ ማነው የበረዘው ስልሽ እውቀት ያላቸው ሰዎች አልሽ። እሱማ ሰዎች ናቸው እኮ ሊበርዙ የሚችሉት። እኔ እኮ አሁን ምን አለ መሰለሽ የሆነ in general የሆነ መልስ እንድትሰጪኝ አይደለም፣ specific የሆነ አይሁዶች ናቸው ግሪካውያን ናቸው በዛ ሰዓት የነበሩት የትኞቹ ገብቶሻል አይደለም? ለምን ዓላማ? አሁን እኮ አንቺ in general የሆነ መልስ ነው እየመለሽልኝ ያለሽው። እሱማ ሰው ነው ሊበርዘው የሚችለው። ታዲያ የዱር እንስሳ መጥቶ አይበርዘው ወይ ደግሞ ሰይጣን ስጋ ለብሶ መጥቶ አይበርዘው። ሰው ነው ሊበርዝ የሚችለው። ገብቶሻል? ከሰው ውጭ ታዲያ ማን ሊበርዘው ይችላል? ግን እነማን? ገብቶሻል? Specific አድርጊው እነማን። ሁለተኛ ደግሞ መቼ ተበረዘ ላልኩሽ፣ ትናንትናም እየተበረዘ ነበረ፣ ዛሬም እየተበረዘ ነው። ያ መልስ አይሆንም፣ መልስ አይሆንም። እሱ ገብቶሻል። Specific የሆነ ነገር ማስቀመጥ መቻል አለብሽ። ሶስተኛ ደግሞ የተበረዘው የትኛው ነው ያልተበረዘው የትኛው ነው ስልሽ ከቁርአን አንጻር ነው እያየሽ እየተናገርሽ ያለሽው። ቁርአን ላይ እንደዚህ ይላል፣ ስለዚህ እንደዚህ እንደዚህ። ቁርአን ላይ ያለው ትክክል ስለመሆኑ እዚህ ጋር ያለው ስህተት ስለመሆኑ ምንድን ነው ማስረጃሽ? አሁን አንቺ ሙስሊም ስለሆን በደረቁ በእምነት ቁርአን ትክክል ነው የአምላክ ቃል ነው ብለሽ ስለተቀበልሽ በእምነት የተቀበልሽውን ነገር ነው እንደ ማስረጃ አድርገሽ እየተቀበልሽ ያለሽው እንጂ ቁርአን ላይ ለተናገርሽው ላለው ነገር ትክክል ስለመሆኑ እዚህ ጋር ደግሞ መጽሐፍ ቅዱስ ላይ ደግሞ ላለው ነገር ስለመሆኑ ምንድን ነው ማስረጃ? ያስቀመጥሽው ማስረጃ የለም። Just ምንድን ነው ቁርአንን ሙስሊም ነሽ አንቺ በእምነት ተቀበለሽዋል የፈጣሪ ቃል ነው ብለሽ በቃ ስለዚህ ማነጻጸሪያ አድርገሽ አስቀምጠሽዋል። ግን ምክንያታዊ የሆነ ግን መልስ ግን የለሽም። እዛ ጋር ቁርአኑ ትክክል ነው ያኛው ስህተት ነው ለማለት ግን ምክንያታዊ የሆነ መልስ የለሽም። ገብቶሻል? ስለዚህ ሶስቱም አልመለሽልኝም ከይቅርታ ጋር ማለት ነው። ግን አንዴ እዚህ ጋር ካወሩ አይቀርም አያይዤ ሁለተኛው ጥያቄ ቅድም ልጠይቅሽ ያሰብኩትን ጥያቄ ልጠይቅሽ። የሙሴ መጽሐፍ ተበርዟል ካልሽ አሁን ወንጌልን እንተውና የሙሴ መጽሐፍ ተበርዟል ካልሽ በሙሴ መሀልና በመሐመድ መሀል የተነሱ ብዙ ነቢያቶች አሉ። እነ ዳዊት፣ እነ ሰለሞን ብዙ የተነሱ ነቢያቶች አሉ አይደለም? የሙሴ መጽሐፍ ተበርዞ ከሆነ ለምን እነዛ ነቢያት አላስተካከሉትም? እነዛ ነቢያት ለምሳሌ ፈጣሪ የላካቸው ከፈጣሪ ጋር የተነጋገሩ የነብይነትን ጸጋ ያገኙ ሰዎች ናቸው። ስለዚህ እነሱ በተሳሳተ በተበረዘ መጽሐፍ ነበር የኖሩት። ለምን ለማስተካከል የሙሴ መጽሐፍ ለማስተካከል መሐመድ ድረስ እስኪመጣ ድረስ ለምን አስፈለገ? ብዙ የተነሱ ትላልቅ ነቢያት አሉ። እነዛ ነቢያት ለምን አላስተካከሉትም የሙሴን መጽሐፍ? ጨርሻለሁ።
በመጀመሪያ ደረጃ ጌቱ ይቅርታ፣ እሺ ይቅርታ፣ አንዴ ብቻ። እንደ ምንድን ነው መሰለህ ወገናችን፣ ማነው የበረዘው የሚለውን ነገር ስትጠይቅ፣ ማነው የበረዘው ስትጠይቅ አዋቂዎቹ ናቸው ብዬ መለስኩልህ። እውቀት ያላቸው ነው ማለት ነው እንጂ አይሁዶች እንደሆነ እኮ ሙን ነው። አይሁዶችና ክርስቲያኖች ናቸው የበረዙት። አይሁዶችና ክርስቲያን هذا الله المستعان. لما طلعت شيء እና ምንድነው መሰለህ ወገናችን፣ ማነው የበረዘው የምትለው ላይ የሚለው ላይ አይሁዶች ናቸው ወይ ላልከው፣ አይሁዶችና ክርስቲያኖች ናቸው። አይሁዶችና ክርስቲያኖች ወይም ደግሞ ቆይ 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 አንድ ጊዜ ስመልስልህ አዳምጥ። አላህ ሱብሓነሁ ወተዓላ እናንተ የመጽሐፍ ሰዎች እውነቱን በውሸት ለምን ትቀላቅላላችሁ? እናንተ የመጽሐፍ ሰዎች እውነቱን በውሸት ለምን ትቀላቅላላችሁ ይላል ምዕራፍ 5 ላይ ሱረቱል ማኢዳ። ስለዚህ የመጽሐፉ ሰዎች ተብለው የሚጠቀሱት ደግሞ እነማን ናቸው ሲባል አይሁዶችና ክርስቲያኖች ናቸው። ስለዚህ የበረዙት እነሱ ናቸው። እውነቱን በውሸት አትቀላቅሉ ብሎ መበረዝ ማለት መቀላቀል ማለት ነው። ግልጽ ነው። ስለዚህ እነሱ ናቸው አንደኛ። ይሄ የመጀመሪያው መልስህ ነው። አዋቂዎቹ ብዬ የለየሁት ለምንድን ነው ሲባል ከእነሱ እውቀት ያላቸው ያለህን ቃል እንዲጠብቁ ስለታዘዙ ነው። شوفي تحت يا نوري، شوف لا وش هذا اللي تحت؟ هي لقيت እና ያለህን ቃል እንዲጠብቁ ተሰጥተው ስለነበር ነው እውቀት ያላቸው ሰዎች ማለት ነው። ገብተሃል? ለዛ ነው አዋቂዎች ብዬ እንጥል ያደረግኩልህ። ሌላው ምንድን ነው የጠየቀው ጥያቄ? ሌላው ምንድን ነው? በቁርአን መነጽር ነው አንቺ እያየሽው ያለሽው። ስለዚህ በቁርአን መነጽር እኮ ነው የጠየከኝ። አንተ አሁን አረጋጋጭ ብለህ እኮ ስትናገር ቁርአን እኮ ነው የጠቀስከው። አራሚ ስትል ቁርአን ነው የጠቀስከው። ስለዚህ ከቁርአን አኳያ ነው እንጂ ታዲያ ከምን አኳያ እንድመልስልህ ነው የፈለግከው? አይ ከ Bible አኳያ እንደተበረዘ ስጭኝ ከሆነ ነፍ ልሰጥህ እችላለሁ። እንደዚህም ከሆነ ግልጽ ነው እንደተበረዘ አሁን ከሆነ ቆይ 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 ልመልስ
ያላልኩትን እያልሽ ስለሆነ ብዬ ነው ጣልቃ የገባሁብሽ።
እኮ አሁን አንተ እኮ አሁን ያልከውን ነው እንጂ አንተ እኮ ከ Bible መነጽር ከቁርአን መነጽር ቁርአን ትክክል መሆኑን በምን ታውቂያለሽ? በቁርአን መዝነሽ የምትነግሪኝ ከሆነ አልከኝ ብለሃል አላልክም?
እኮ ይኸውልሽ እኮ ከቁርአን መነጽር ያልኩሽ ከቁርአን angle ነው እያየሽ ያለሽ ያልኩሽ ምንድን ነው ምክንያታዊ በሆነ መንገድ በማስረጃ ሳይሆን እየነገርሽኝ ያለሽው በእምነት በቃ ቁርአን ትክክል ነው ብለሽ እንደ ሙስሊም ስለተቀበልሽ እሱን በደረቁ ነው እንደ ማስረጃ
እኮ እንደ ሙስሊም ነው የጠየቀኝ አንተ። እንደ ሙስሊም
ምክንያታዊ መልስ እየመለሽልኝ አይደለም ነው ያልኩት እኔ እንጂ ሙስሊም ሆነሽ ክርስቲያን መልሽልኝ አላልኩም እኔ።
No፣ እኔ የጠየቀኝ እንደ ሙስሊም ነው። እንደ ሙስሊም ስትጠይቀኝ ደግሞ ቁርአንን ተመርኩዤ ነው የምመልስልህ እንጂ ከግለሰብ ከራሴ ከኪሴ አውጥቼ አልመልስልህም መቼስ። ቁርአን ደግሞ መለኮታዊ ንግግር ነው ብዬ አምናለሁ። እንደ እምነቴ ስመልስልህ ቁርአን እንደዚህ እንደዚህ ብሏል፣ Bible ን እንደዚህ ብሎ አርሞታል። ለምሳሌ ያረመው ይሄ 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 ነው፣ ያረጋግጠው ይሄ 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 ነው ብዬ በማስረጃ ሰጠውክ። So አንተ የምትፈልገው ደግሞ አይ እኔ የምፈልገው እንደ ሙስሊም መነጽር እንደ ቁርአን ሳይሆን እንደ Bible ራሱ ተበርዟል የሚለውን ነገር በ Bible መነጽር እንድታይልኝ ነው የምፈልገው ካልክ ደግሞ በሱም ችግር የለብኝም።
አላልኩም፣ እየተናገርኩኝ አላልኩም።
ልጨርስ لو سمحت ልጨርስ። ኤርሚያስ እንትን አትበል፣ ጣልቃ አትግባ፣ interrupt አታድርግ። ምንድነው ከዚህ አሁን እዚህ ጋር ምንድነው እያደረግን ያለ ነው? እየተወያየን ነው። እሺ እየተወያየን ስለሆነ አንዱ አንዱን እያዳመጠ ቢሆን more አሪፍ ነው።
እንድንግባባ ማለት ነው። ስለዚህ ምንድነው አሁን እያወራን ያለ ነው? ስለ Bible መበረዝ ነው እያወራን ያለ። Bible ኡ ተበርዟል። ተበርዟል ስንል በቁርአን አንጻር አምላካችን አላህ እንደተበረዘ ነግሮናል። የተበረዙት እነማን ናቸው? ማነው የበረዘው? እያንዳንዱ ነገር ቁርአን ነግሮናል። እንዴት ተበረዘ የሚለውን ራሱ ነግሮናል። ለምን ተበረዘ የሚለውን ነግሮናል። ሁሉንም ይህንን ደግሞ በማስረጃ ሰጠውክ። ገብታ ረሱል ሰለላሁ ዐለይሂ ወሰለም ያንን መጥተው ሲያብራሩ በዛ መልኩ እንደሆነ አብራራ። ሌላ ምንድነው የጠየቅከው ጥያቄ ምንድነው? ታዲያ ነቢያቶች በየጊዜው ይመጡ ነበረ፣ አንዱን አንዱ ለምን አላረመውም ተበርዞ ከነበረ ነው ሌላው ጥያቄ። ይሄኛው መልሻለሁኝ። የመጀመሪያው ጥያቄ ከፈለክ ጥያቄው አልገባትም ብለህ የምታስብ ከሆነ አልመለስሽልኝም ስላልክ ማለት ነው። ቅድም ጥያቄው ገብቶኛል፣ መልሱን ደግሞ ይሄው ብዬ መልሼልሃለሁኝ። ማነው የበረዘው አልከኝ። የበረዙት አይሁዶችና ክርስቲያኖች ናቸው። ማስረጃ ምዕራፍ 5 አምላካችን አላህ ሱረት ላይ አሊ ኢምራን ላይ እናንተ የመጽሐፉ ሰዎች ሆይ በእውነቱም በውሸት ለምን ትቀላቀላላችሁ ብሎ የመጽሐፉ ሰዎች አይሁዶችና ክርስቲያኖች እንደሆነ ገልጸዋል። አንድ ሁለተኛ፣ እነዚህ ሰዎች አዋቂዎች የአላህን መጽሐፍ እንዲጠብቁ ጥበቃውን ለማን ነው አሳልፈው ሰጡት የነበረው ሲባል አምላካችን አላህ ሱብሓነሁ ወተዓላ በሱረት አሊ ኢምራን አሁንም ነግሮናል። ማነው ጥበቃውን የሰጠው? አዋቂ የነበሩት ሰዎች ነበሩ። የአላህን መጽሐፍ እንዲጠብቁ በተሰጡ ጊዜ አምላካችን አላህ ጥቂት ዋጋ ለመግዛት ብለው እንደበረዙት ይናገራል። ከዛ በሚሰሩት ነገር ደግሞ አምላካችን አላህ ኃጢአት እንደሆነ ያደረጉት ነገር ደግሞ እንደሚቀጡበት ይናገራል። ግልጽ ነው፣ የሰዎቹ ስህተት ነው። ይሄ ሁለተኛው ጥያቄ ነው። ማን በረዘው፣ እንዴት ተበረዘ የሚለውን ነገር መለስኩልህ። ሶስተኛው የተበረዙትና ያልተበረዙትን ንገረኝ አልከኝ። የተበረዙትን በቁርአን መሰረት በቁርአን መዝኜ ነገርኩህ። የተበረዘው ይሄ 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 ነው። ለምሳሌ ቁርአን እንደዚህ እንደዚህ ያስተምራል፣ Bible እንደዚህ እንደዚህ አስተምሯል። ስለዚህ በነቢያቶች ላይ ድንበር አልፏል። Bible ይሄ የነቢያት አስተምሮን ሳይሆን ከነቢያት አስተምሮ ውጭ አስተምሯን ብዬ አስቀመጥኩልህ። ስህተቱን አረምኩት በቁርአን ማለት ነው። ምክንያቱም መመሪያ ቁርአን ስለሆነ። አይ እኔ ቁርአንን አልፈልግም ካልክ ደግሞ ምን እናደርጋለን መሰለህ? መቼ ተበረዘ ነው ያላልከው ደግሞ specific ንገሪኝ ላልከው ደግሞ ነገርኩህ። እሱንም መቼ ተበረዘ የሚለው አሁንም እየተበረዘ ነው፣ በፊትም ተበርዟል፣ ወደፊትም ይበረዛል። ይህንን ደግሞ በማስረጃ ማሳየት ይችላሉ። አሁን እየተበረዘ እንደሆነ አሁን ራሱ ናሙናን ገልጬልሃለሁ። ለምሳሌ አሁን 19 የ2000 እትም እና ይሄኛው እትም ራሱ አንዱ ከአንዱ አይስማማም እየተባለ ኦርቶዶክስ ብቻ ወደ 8 9 መጽሐፍ አላት። አንዱን አንዱ እያረመ ማለት ነው። አንዱ ከአንዱ ጋር አይስማማም። በጣም በሚያሳዝን ሁኔታ የኦርቶዶክሶቹ ከፕሮቴስታንቶቹ፣ የፕሮቴስታንቶቹ ከካቶሊኮቹ ጋር አይስማማም። አንዱ በመጽሐፍ ነው የሚለያየው። በነገራችን ላይ በእንትን በአንቀጽ በሀሳብ ልዩነት እንዳይመስልህ የሚለያየው በሀሳብ ልዩነት ሳይሆን የሚለያየው በመጽሐፍ። ለምሳሌ ኦርቶዶክስ ያላት 106 መጽሐፍ ነው ያላት። 81 መጽሐፍ እንዳይመስል 106 መጽሐፍ በኦርቶዶክስ መጽሐፍ በ81ዱ ላይ 106 መጽሐፍ አላት። 81ዱ መጽሐፍ ላይ ቆጥረህ መድረስ ትችላለህ ከፈለክ። ከዛ ሲባል እነዚህኞቹ ደግሞ 66 መጽሐፍ አላቸው ፕሮቴስታንቶቹ ማለት ነው። ከዚህኞቹ ስንት ጨምረዋል የሚለው ቆጥረህ ድረስበት። አሁንም እነዚህኞቹ ደግሞ ካቶሊክ ስንት መጽሐፍ አላቸው? 80 ማነው 73 መጽሐፍ አላቸው። ከኦርቶዶክሶች እና ከፕሮቴስታንቶቹ በስንት መጽሐፍ ተለያዩ የሚለውን ነገር ማየት ትችላለህ። ስለዚህ እርስ በርሷ አንዱ ጨምሯል ይላል፣ አንዱ ቀንሷል ይላል፣ አንዱ በርዟል ይላል፣ አንዱ ጨምሯል ይላል። እርስ በርሳቸው አይስማሙም በመጽሐፍ ገብቷል። ሁሉም ግን የማን ቃል ነው? የአምላክ ቃል ነው ብሎ ነው የሚሞግተው። ሌላው ምንድን ነው? አሁን እናንተ ሁላችሁም የምትቀበሉት መጽሐፍ ላይ ራሱ ለምሳሌ ማርቆስ፣ ሉቃስ አራቱን ወንጌላቶች ሁላችሁም ትቀበላላችሁ። አራቱን ወንጌላቶች ፕሮቴስታንትም ካቶሊክም እንደዚሁም ደግሞ ኦርቶዶክስም ይቀበላል። እነዚህ የምትቀበሏቸው መጽሐፍት ውስጥ ለምሳሌ ማርቆስ ወንጌል ምዕራፍ 16 ከቁጥር 8 ላይ ጥንታዊ ዕደ ክታባት ላይ የለም። ለምሳሌ ቫቲካነስ ላይ፣ አሌክሳንድሪያ ላይ እነዚህ መጽሐፍቶች ላይ ጥንታዊ የሚባሉ ዕደ ክታባት ላይ ኢየሱስ ክርስቶስ ካረገ ከ300 እስከ 400 ከተዘጋጁት ዕደ ክታባት ላይ አንዱንም አታገኘውም። ዮሐንስ ማርቆስ ወንጌል ምዕራፍ 16 ከቁጥር 8 ላይ ነው የሚያልቀው። ከዛ በኋላ የለውን ከየት አምጥተው እንደጨመሩት በማስረጃ ሳየን። ተበርዟል ማለት ይሄ ነው በቃ ግልጽ ነው። ሲቀጥል ደግሞ እነዚህ አሁን አንተ ኦሪት ብለህ ያዝከው አምስቱ ኦሪታቶች አሁን እኛ አምላካችን አላህ ሱብሓነሁ ወተዓላ ያወረደው ብለን የምናምነው የአላህ መልእክተኛም እንደነገሩን በመለኮታዊ እጅ ጽፎ አንድ መጽሐፍ እንደሰጠው ነው የምናምነው። አንተ አሁን ዘዳግም፣ ዘሁልቁ፣ ዘፍጥረት፣ ዘሌዋውያን ምናምን ብለህ ያዝካቸው አምስት መጽሐፍቶች አሉ። እነዚህ መጽሐፍቶች ስለ ሙሴና ስለ እግዚአብሔር ታሪክ ነው የሚነግሩን። ሙሴ እንደዚህ አለ፣ ሙሴ በዚህ ወጣ፣ ሙሴ በዚህ መጣ፣ በዚህ ሙሴ በዚህ ሄደ፣ እግዚአብሔር እንደዚህ አለው፣ እንትና እንደዚህ መጣ፣ ሙሴ በዚህ ተቀበረ፣ በዚህ ሞተ እያለ ስለ ሙሴና ስለ እግዚአብሔር ሶስተኛ ሰው፣ ስለ እስራኤላውያን ሶስተኛ ሰው ነው የሚነግረን። ታሪክ ነው እንጂ የሙሴ መጽሐፍ አይደለም። የተበራረዘ የሙሴ መጽሐፍ የነበረውን በራርዘው በራርዘው የታሪክ ጸሐፊዎች ናቸው የጻፉት። ያን መጽሐፍ የአምላክ ንግግር አለበት ካልከኝ በማስረጃ ማየት እንችላለን።
ስለዚህ የሙሴ መጽሐፍ እሳ ከተባለ የሙሴ መጽሐፍ ተበርዟል። የዳዊት መጽሐፍን ቢባል የተለያዩ መዝሙር ተብሎ አምላካችን አላህ ሱብሓነሁ ወተዓላ የሰጠው አንድ መጽሐፍ ነበር። አሁን የያዙት ምዕራፍ ስንት ናቸው? እነዚህ ሁሉ ምዕራፎች ሙሳ ያልተናገረው ዳዊት ያልተናገረውን ንግግር ሁሉ ተናግሯል። በጣም ብዙ ድንበር ያለፉት ነገራቶች ተናግሯል። ስለዚህ ከዚህ አኳያ እኛ እናርመዋለን ማለት ነው በቁርአን ተመርኩዘን። ይሄ ነው። መቀጠል ትችላለህ።
እሺ።
ነቢዩ መሐመድም
የአላህ መልእክተኛና ባሪያ ናቸው።
የአላህ መልእክተኛና ባሪያ ናቸው።
አላሁመ ለከል ሐምድ። አላህ ሱብሓነሁ ወተዓላ ጽናቱን ይስጥህ። አላህ ሱብሓነሁ ወተዓላ ያጽና። ኢንሻአላህ በውስጥ ታናገረኝና ሰላት አሰጋገድ እንደዚሁም ሌሎችንም አስተምርሃለሁ። አሁን ለጊዜው የሚያስተምሩህ ካገኘህ ከጎንህ ያሉት ካሉ ለመማር ሞክር። እኔንም አገኘኝና ኢንሻአላህ ስለ ሰላት አስተምርሃለሁ በደንብ። በተጨማሪ ያው ሸሃዳ ስትይዝ ሻወር መውሰድ አለብህ። አላህ ሱብሓነሁ ወተዓላ ያለፈውን ወንጀል ሁሉ ምሮልሃል። አልሐምዱሊላህ ረቢል ዓለሚን። ይሄ ትልቅ ኒዕማ ነው። ከአሁን በኋላ ደግሞ አላህ ሱብሓነሁ ወተዓላን በመታዘዝ የምታሳልፍ ያድርግህ፣ ጽናቱን ይስጥህ። በርታ። በውስጥ አውራኝ። እሺ፣ ስምህን መቀየር ትፈልጋለህ?
አዎ።
እሺ፣ አንተ የምትፈልገው አለ ወይስ እኛ እናወጣለን?
ብታወጡልኝ ደስ ይለኝ።
እኛ ሙሐመድ የሚለው ስም ነው ደስ የሚለን።
እሺ።
እሺ፣ ናሁም ሙሐመድ። እሺ፣ አላህ ጽናቱን ይስጥህ ወንድሜ። እሺ ኤርሚያስ ልመልስልህ።
እየሰማሁሽ ነው።
አሁን ወደ መልስ ልሂድ።
ከቅድሙ ጋር ማለት ነው። ቅድም እንትን
እሺ መርሐባ። አሃ የቅድሙን ልዳሰውና ከዛ በኋላ ወደ ቀጣይ እሄዳለሁ። በመጀመሪያ ደረጃ ነቢያቶች ሲላኩ በየህዝቡ ውስጥ ነው የሚላኩት ማለት ነው። አምላካችን አላህ ሱብሓነሁ ወተዓላ በሱረቱ ነህል ላይ ወለቀድ በዐስና ፊ ኩሊ ኡመቲን ረሱል ነው የሚለው። በሁሉም ነቢያቱ በሁሉም ህዝቦች ውስጥ መልእክተኛ ልኬያለሁ ነው የሚለው። ስለዚህ አንዱ መጽሐፍ ለአንዱ ማህበረሰብ አይሰጥም። ምክንያቱም በየህዝቡም ሁሉ ውስጥ አላህ ሱብሓነሁ ወተዓላ መልእክተኛ ይልካል። ከዛ በኋላ ከዛም ነብይ ጋር መመሪያ አድርጎ ይሰጣቸዋል። በዛ መመሪያ መሰረት ነው ሰዎች የሚሄዱት። ግልጽ ነው። አንዱ አንዱን መጥቶ የማረም ስራ ሳይሆን አንዱ የራሱ የሆነ የሚያክመው ያን ማህበረሰብ ነው እንትን የሚለው። ሲቀጥል አሁን ለምሳሌ ኢሳ ዓለይሂ ሰላም ሲመጣ አምላካችን አላህ ሱብሓነሁ ወተዓላ ትክክለኛውን ተውራትን አስተምሮታል። ለዛም ነው አምላካችን አላህ ተውራትን ከስንትና ኢንጂል ተውራትና ኢንጂልንም ያስተምረዋል ይላል። ትክክለኛ ተውራት ከዛ ከህዝቦቹ ሳይሆን የተማረው አምላካችን አላህ ሱብሓነሁ ወተዓላ የሙሳ መጽሐፍ ምንድን ነው የሚለውን ነገር አላህ ሱብሓነሁ ወተዓላ ነው ያስተማረው ማለት ነው። ስለዚህ ስህተት ያለበትን ነገር አምላካችን አላህ በነገረው መሰረት ያስተካክላል። ትክክል የሆነውን ነገር ደግሞ አላህ በነገረው መሰረት ነው እንጂ ከሰዎቹ ተቀብሎ አይደለም ለህዝቦቹ የነገራቸው። ተውራትና ኢንጂልንም ያስተምረዋል ሲል አምላካችን አላህ ማለት ነው። ስለዚህ ግልጠተ መለኮት ተደርጎ ይሰጠዋል ማለት ግልጸተ መለኮት የሙሴ መጽሐፍ የሙሴ ያስተምሩ ይሄ ይሄ ነው። ግልጽ ነው። ልክ ለረሱል ሰለላሁ ዐለይሂ ወሰለም ሙሴ ያስተማረው ይሄ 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 ነው፣ ኢንጂልን ያስተማረው ይሄ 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 ነው ብለው እንደተነገራቸው ሁሉ mute አድርጊ እና ይሄ ይሄ ነው ብሎ እንዳስተማረው ሁሉ እንደዚሁም ደግሞ ለነቢዩ ሰለላሁ ዐለይሂ ወሰለም እንዳስተማራቸው ሁሉ ለኢሳ ዐለይሂ ሰላም አስተምሯቸው ነበር። እንደዚህ ለዛም ተናግሯል በግልጽ ማለት ተውራትና ኢንጂልንም ያስተምረዋል። ስለዚህ ኢሳ ዐለይሂ ሰላም በዛ መልኩ ተስተምሮ ለህዝቦቹ አስተምሯል። ግን ደግሞ እንደው ቢኖር ትክክለኛው መጽሐፍ እንኳን ቢኖር ነው የምልህ፣ ቢኖር ትክክለኛ አሁን የለም፣ ተበርዟል፣ ተቀንሷን፣ ተጨምሯል። ግን እንደው ቢኖር እንኳን ማለት ነው ነቢያቶች በአጠቃላይ ቢኖሩ ረሱል ሰለላሁ ዐለይሂ ወሰለም ነው የሚከተሉት። አሁን ለዛም ነው ያላህ መልእክተኛ ዐለይሂ ሰላቱ ወሰላም ሙሳ እንኳን ቢሆን ቢኖር እኔን ከመከተል ወደኋላ አይልም። በሳቸው መርህ መሰረት ነው። ለዛም ነው ኢሳ ዐለይሂ ሰላም ሲመጣ በራሱ መጽሐፍ አይደለም የሚመራው፣ ራሱ በተሰጠው ኢንጂልን እንደገና አስተምሮት ምናምን አይደለም። ሲመጣ ምንድን ነው የሚያደርገው? ረሱል ሰለላሁ ዐለይሂ ወሰለም ባስቀመጡት ህግና መርህ ነው የሚጓዘው። እሳቸው ባስቀመጡት ሸሪዓ ነው ፍርድ የሚሰጠው፣ የሚያስተካክለው፣ ነገራቶችን የሚያስኬደው፣ ነቢያ እንትኖች ህዝቦቹን የሚመራው ማለት ነው እስከሚሞት ድረስ። ግልጽ ነው። ለዛም ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሙሳም ሆነ ኢሳም ሆነ የትኛውም ነቢያቶች ሲመጡ አላህ ሱብሓነሁ ወተዓላ አምላካችን አላህ ቃል አስገብቷቸዋል። ልታግዙት ከጎኑ ልትሆንለት ብሎ አምላካችን አላህ ሱብሓነሁ ወተዓላ ኢቅራር ሲያደርጋቸው ያኔ ቃል ገብታችኋል ሲላቸው አዎ ቃል ገብተናል ብለው አላህ ሱብሓነሁ ወተዓላ ላይ ቃል የገቡት ነቢያቶች በአጠቃላይ ማለት ነው። አጋጣሚ ሆኖ እንኳን ነቢዩ ሰለላሁ ዐለይሂ ወሰለም ካገኙ ረሱል ሰለላሁ ዐለይሂ ወሰለም ለመከተል ዝግጁ ሆነው ቃል ገብተዋል። አምላካችን አላህ ሱብሓነሁ ወተዓላ ይህን በግልጽ ነግሮናል። ሌላው ምንድነው ያነሳው ነገር ለምንድን ነው እናንተ እንትን የራሱ ምስክር ራሱ ሊሆን የሚገባው? እኔ መጥቼ አሁን ለምሳሌ እኔ ነብይ ነኝ ምናምን ብዬ ከዛ በኋላ መጽሐፍ ጽፌ እንደዛ ብል እኮ የእናንተ ነብይ እንትን ልክ እናንተ እንደምትሉት ያን ልክ ምሳሌ ምናምን አድርገህ ሰጠህ ምናምን እንደዛ ብል ይሄ ትክክል ነው ወይ? ማስረጃ ሊሆን አይገባም ማለት ነው። እኛ ከዛ በኋላ ደግሞ ተመልሰህ ደግሞ እንደ ሙስሊም እንድትመልሽልኝ ነው የምፈልገው ትላለህ። በጣም አስቂኝ ነው። አሁን ይሄ ጨዋታ ብዬ ነው የሚይዘው። እንደ ሙስሊም ከመለስኩልህ እኔ ሙስሊም ተከታይ ከሆንኩ ምንድን ነው የምከተለው ከተባለ ቁርአን ነው የምከተለው። ቁርአንና ሐዲስን ነው የምከተለው። ረሱል ሰለላሁ ዐለይሂ ወሰለም ነብይ ለመሆናቸው ማረጋገጫ ከፈለክ ይሄ ሌላ ጥያቄ ነው። ምክንያቱም አሁን ያኔ ረሱል ሰለላሁ ዐለይሂ ወሰለም ነብይ ናቸው አይደሉም፣ ከአምላክ የተላኩ ናቸው አይደሉም የሚለውን ነገር እኮ አረጋገጥን። ካረጋገጥን በኋላ ነው እኮ ውስጥ ገብተን እየጠየቅን ያለ ነው። አይ ይህን ነገር አላረጋገጥም፣ ወደኋላ እንመለስና ነብይ መሆናቸውን እና አለመሆናቸውን እናረጋግጥ ካልከኝ ተመልሰን ማረጋገጥና እንደገና ነብይነታቸውን ካረጋገጥን በኋላ ውስጥ ያለውን ነገር አስተምሮታቸውን ማየት እንችላለን። ነገር ግን ያንን ነገር እንደገና አይ ይሄኛው ምስክር አይሆንም ካልከኝ መጀመሪያ ሙስሊም እንደ ሙስሊም ልጠይቀኝ አይገባም። ገብቶሃል? እኔ ማስረጃ ቁርአንና ሐዲስ ነው። ሲቀጥል እኔ የምመልሰው ቁርአንና ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ያመጡትን አይደለም። ረሱል ሰለላሁ ዐለይሂ ወሰለም አምጥተው ከዛ በኋላ ራሳቸው ጽፈው ራሳቸው በራሳቸው ተፈላስፈው አምጥተው ምናምን እንደዛ አይደለም። መለኮታዊ ራእይ ነው። መጀመሪያ ምን ነበረ? እንዴት ነበረ? በምን መልኩ ሄደ? ነቢያቶች እንዴት አስተማሩ? እያንዳንዱን ነገር በመለኮታዊ ራእይ አምላካችን አላህ የነገራቸውን ነው የሚናገሩት። ወማ የንጢቁ ዐኒል ሀዋ፣ ከልብ ወለድ አይናገሩም። ያላህ መልእክተኛ ወህይ ራእይ ግልጠተ መለኮት የወረደላቸው ነው የሚናገሩት። ያን ወህይ ነው እኛ ይዘነ ከዛ በኋላ ለዚህ ትውልድ እያስተማርን ያለ ነው። እንደዚሁም ደግሞ ረሱል ሰለላሁ ዐለይሂ ወሰለም ያስተማሩት ያንን ነው። ታዲያ ነብይ አንድ ነብይ ነብይ ለመሆኑ መስፈርቱ ምንድን ነው? እያንዳንድን ብጥርጥር አድርገን አሁን መመልከት እንችላለን። ሲቀጥል ደግሞ እኛ ቁርአን ተበረዘ ብሎ እንደነገረን ከነገርን በኋላ አንተ ያስከው መጽሐፍ እንደተበረዘ በራስህ መጽሐፍ ራሱ እኮ አሳየውክ። አሁን አንተ ያስከውና ፕሮቴስታንትና ኦርቶዶክስ ካቶሊክ እንኳን ራሱን እነሱም ብቻ ይዤ ወደ 40 ምናምን ሺህ እንትን አለ የተከፋፈለ አለ። 40 ምናምን ሺህ የክርስትና እምነት ተከታይ አለ። ካቶሊክ፣ ፕሮቴስታንት፣ አንግሊካን ምናምን ምናምን። ኢትዮጵያ ውስጥ እንኳን ኦርቶዶክስ ውስጥ ብቻ አምስት አይነት አለ። ኦርቶዶክስ ጸጋ አለ፣ ኦርቶዶክስ ቅባት አለ፣ ኦርቶዶክስ ተዋህዶ አለ። እነዚህ ሁሉ የራሳቸው አመለካከት አላቸው። አመለካከት አይደለም ያልኩ፣ መጽሐፍ በመጽሐፍ የሚለያዩ አሉ። ለምሳሌ በአመለካከት አይደለም ያልኩ፣ በመጽሐፍ ይለያያሉ። ለምሳሌ ኦርቶዶክስ ያላት መጽሐፍ 106 መጽሐፍ አላት። 106 መጽሐፍ። ፕሮቴስታንት ያለው ስንት መጽሐፍ ነው? 66 መጽሐፍ። ከ66 ሲቀነስበት ከ106 ስንት መጽሐፍ ነው? አንተ አስበህ ድረስበት። ያ ሁሉ መጽሐፍ ኦርቶዶክስ ፕሮቴስታንቶች ኦርቶዶክስ ጨምራ ነው ይላሉ። ኦርቶዶክስ ደግሞ አይ ፕሮቴስታንት አዲስ መጣ መናፍቅ ስለሆነ እነሱ ናቸው የቀነሱት ይላሉ። ትክክለኛው መጽሐፍ የቱ ነው ብለህ ለማረጋገጥ ደግሞ ወደኋላ ሂደህ እንዳታረጋግጥ original መጽሐፍ የላቸውም። የመጀመሪያ ክታባ የሚባለው እንኳን ራሱ ከ400 ዓመት በኋላ የመጣ ነው። እስከ 300 እስከ 400 ያለ መጽሐፍ ነው። ያን መጽሐፍ ላይ ራሱ እርስ በርሱ የሚጋጥም ወደ 6000 መጽሐፍቶች አሉ፣ ወደ ክታባቶች አሉ። ከ6000 እደ ክታባት አንዱ ከአንዱ ጋር አይስማማም። ቫቲካንስ ከአሌክሳንድሪያል ጋር አይስማማም። ኤፍሬማዊ ከዚህኛው ጋር አይስማማም። እርስ በርሱ የሚላተም ነው። ወይም ወደ ማንኛው ወደ ኋላ ተመልሰህ እንዳታረጋግጥ ማለት ነው። ፕሮቴስታንቱ ልክ ነው ለማለት ወደ ኋላ ሄደህ ለማረጋገጥ አንዱ ትክክል የሆነ manuscript ሊኖርህ ይገባል። ወይም ደግሞ ትክክለኛ ከነቢያቶች ወይም ደግሞ ከእንትኑ የተገኘ መጽሐፍ ሊኖርህ ይገባል። ያን ደግሞ የለም። ይህንን ደግሞ ፕሮቴስታንት እንትኖች ሁላቸውም የመጽሐፍ ቅዱስ ሊቃውንት ይስማማሉ። ጥንታዊ ተጻፈ ተብሎ የሚታመን የእነ ማቴዎስ ያለው fragment ነው። ብጥስጥስ ያለ በመስታየት ትንንሽዬ ወረቀቶች ናቸው ያሉ። አንዱን ከአንዱን ራሱ ማጋጠማቸው የማቴዎስ ወንጌል አንዱ ምዕራፍ ራሱ አታገኝም። አንዱ ምዕራፍ አይደለም፣ አንድ አንቀጽ ራሱ ሙሉ አታገኝም። ስለዚህ እርስ በርሱ የሚምታታ ነገር እንዴት ነው? አንዱን ከአንዱ ወደ ኋላ ቆይ ልና ትቀጥያለሽ። እሺ አንዴ። ስለዚህ ምንድነው ተበርዟን ስንል ከዚህ አንጻር ነው። አሁን አንተ አይ እኛን የምንፈልገው የነቢያትን መጽሐፍ ነው ካልክ የነቢያትን መጽሐፍ ስጠኝ። ሙሴም አሁን የሙሴ መጽሐፍም የለም፣ የዳዊት መጽሐፍም የለም፣ የኢየሱስ መጽሐፍም የለም። ኢየሱስ ክርስቶስ ወደ ገሊላ ናዝሬት ሲመጣ ወንጌልን እየሰበከ መጣ። መንግስተ ሰማያት ቀርባለችና ንስሐ ግቡ፣ በወንጌል እመኑ፣ የሰጠኸኝን ቃል ሰጥቻቸዋለሁ፣ እነርሱም ተቀበሉት፣ አንተም እንደላከኝ አመን እያለ ሲያስተምሩ የነበረ ወንጌል አለ። ያን ወንጌል አምጣና ከዛ በኋላ እነግርሃለሁ። ኢንጅልንም ሰጠነዋል አምላካችን አላህ ሱብሓነሁ ወተዓላ ኢንጅልን መጽሐፍ ተሰጥቶታል። ያን መጽሐፍ አምጣና እነግርሃለሁ። የነ ማርቆስ እና የነ ሉቃስ እና የነ ማቴዎስ መጽሐፍ አይደለም እኛ አለምን እኔ ሊያዘጋጀው መልካም ሆኖ ብዙዎች ታሪክን ስለተናገሩ ሲያዘጋጁ ሰላይ ሊያዘጋጅላቸው መልካም ሆኖ ስለታየው ያዘጋጀውን፣ ለቴዎፍሎስ ያዘጋጀው፣ ለጓደኛ ያዘጋጀውን መጽሐፍ አይደለም እኛ ኢንጂል ብለን የምንናገረው። አሁን የያዙት ምንድን ነው? የኢየሱስ ክርስቶስን ንግግር አስገብተው የተበራረዘ ታሪክ ነው የጻፉት። የኢየሱስ ክርስቶስ የትውልድ መጽሐፍ ነው የሚለው፣ እንትና እንትና ወለደ፣ እንትና እንትና ወለደ፣ እንትና እንትና ወለደ ብሎ ሁለት ልኩሉ የሚነግርህ ማለት ነው። ያ መጽሐፍ አይደለም እኛ ኢንጂል የምንለው። ኢንጂል የአምላካችን አላህ መለኮታዊ መጽሐፍ ነው። ተውራትን በተመሳሳይ ተውራት ኦሪት ስትሄድ ዘዳግም ኦሪት እግዚአብሔር በመጀመሪያ ሰማያትን ምድርን ፈጠረ፣ ምድር ባዶ ነበረች ምናምን ምናምን እያለ ይቀጥላል። ከዛ በኋላ ታሪክ ነው የሚያወራ። እንትና በዚህ ሂዶ እንትና ጥንቶ ሙሴ እግዚአብሔር እንዲህ ብሎት ምናምን እያለ ታሪክ ነው የሚነግር። እኛ ደግሞ ታሪክ አይደለም እያለ ያለው፣ ታሪክ ሳይሆን ሙሳ እና አምላካችን አላህ ሱብሓነሁ ወተዓላ ያወራበታል። ማነጋገርን አነጋገር ስለዚህ ቁርአን አምላካችን ተውራትን
ስላልሰማሽኝ በቃ ሰላም ሁኑ። ጥያቄ እኔ የሰማሽኝ ስላልሆነ ሰላም ሁኑ።
እሺ እኔ ቆንጆ ትንሽ ብቻ ታገሽ፣ ትንሽ ብቻ ታገሽና ከዛ እሱ ያጠቃልና በቃ።
አንድ አንድ ጥያቄ ብቻ ነው የምጠይቅሽ።
ኤርሚያስ ትፈቅድላታለህ?
ስለ መጽሐፍት እያወራሽ ነበር አሁን ማለት ነው። ስለ መጽሐፍት እያወራሽ ነበርና መጽሐፍ ቅዱስ ቀጥታ ለነብዩ ነው መጥቶ የተሰጣቸው፣ ማለት ከሰማይ ቀጥታ ለእሳቸው ነው የደረሳቸው ወይስ እንዴት ነው የደረሳቸው ለነብዩ ሙሐመድ ቁርአን?
ቁርአን የወረደው
ሁለተኛ ለእሳቸው ከደረሳቸው ለምን በአረበኛ ቋንቋ ተተረጎመ? ማለት እስልምናው ለአረቦች ብቻ ነው?
እሺ ጥሩ። እሺ፣ ሁለቱን ጥያቄ ልመልስልሽ። በመጀመሪያ የወረደው እንዴት ነው ለሚለው ለ23 ዓመት ነው የወረደው። ለ23 ዓመት አምላካችን አላህ ሱብሓነሁ ወተዓላ ቁርአንን አውርዶላቸዋል። የወረደው ደግሞ በልባቸው ላይ ነው። እንዲሐፍዙት ወይም ደግሞ እንዲሸመድዱት አምላካችን አላህ አደረገ። ጅብሪል ዓለይሂ ሰላም ያመጣላቸውን ያሸመድዳቸዋል። በየዓመቱ ረመዳን ላይ እየመጣ ይደግምላቸዋል። በየጊዜው ደግሞ ሰበበ ንዙልም እየሆነ እንደገና ደግሞ ታሪክንም አምላካችን አላህ ሱብሓነሁ ወተዓላ ይነግራቸዋል ማለት ነው። በዚህ መልኩ ለ23 ዓመት ነው ቁርአን የወረደው። ይሄ የመጀመሪያው ነው እንጂ በአንዴ ዱብ አላለም። የተጻፈው ደግሞ ምድር ላይ ነው ቁርአን ማለት ነው። ግን አምላካችን አላህ ሱብሓነሁ ወተዓላ ሱረቱ በቀራ ምዕራፍ 2 ላይ ስትመለከች
በማን ነው የተጻፈው? የተጻፈው ምድር ላይ ነው ካልሽኝ በማን ነው የተጻፈው? በዛው
መልስልሽ እኮ ነው የኔ ቆንጆ። ቆይ መረጋጋት። እሺ፣ አሁን ይሄን ስጨርስ ከዛ ያልመለስኩልሽ ነገር ካለ ይሄን መልሽልኝ ትይኛለሽ። እሺ፣ ከዛ አምላካችን አላህ ሱብሓነሁ ወተዓላ ይህ መጽሐፍ ከአላህ ለመሆኑ ምንም ጥርጥር የለውም ይላል። መጽሐፍ ብሎ ይጠራዋል። አምላካችን አላህ መጽሐፍ ነው ያወረደው። ግን ይህ መጽሐፍ በምንድን ነው የወረደላቸው ሲባል በቃል ነው የወረደላቸው። መለኮታዊ ራእይ ወይም ግልጠተ መለኮት ነው የወረደው። ያም መጽሐፍ ሲወርድላቸው በልባቸው ላይ ነው የወረደላቸው። ከዛ አሸመደዳቸው። ለ23 ዓመት በተናጥል ነው የወረደው። በጅምላ አንድ ጊዜ አምላካችን አላህ ወደ ሰማይ ዱንያ ወረደ። ከዛ በኋላ በተናጠል ለ23 ዓመታት አምላካችን አላህ ሱብሓነሁ ወተዓላ አወረደላቸው ማለት ነው። ከዛ እንዴት ነው የተጻፈው ሲባል ረሱል ሰለላሁ ዐለይሂ ወሰለም ወደ 60 ወይም ከዛ በላይ የሚደርሱ ጸሐፊዎች ነበራቸው። በዛ መልኩ እንዲጻፍ አደረጉ ማለት ነው። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ተጻፈ በሰዓቱ። አሁን በረሱል ሰለላሁ ዐለይሂ ወሰለም ጊዜ የተጻፈው፣ ከዛ አቡበከር ረዲየላሁ ዐንሁ አንድ ላይ ሰበሰበ። ከዛ ዑስማን ብን አፋን ኮፒ እያደረገ ለዓለም አስተላለፈ ማለት ነው። እሺ፣ ሁለተኛው ምንድነው ታዲያ ሲባል ሁለተኛው የጠየቅሽው ደግሞ ለምን ኢሳ እንዴት ነው ረሱል ሰለላሁ ዐለይሂ ወሰለም ምንድን ነበር ያልሽው? ሌላው ሁለተኛ ጥያቄ ጠይቅ ቋንቋ የወረደ
ለምንድን ነው አረበኛ ብቻ የሆነው ነበር ያልኩሽ።
መርሃባ። እሺ፣ ረሱል ሰለላሁ ዐለይሂ ወሰለም የተላኩት ለዓለም ነው። ቁርአን ራሱ ለዓለማት አስጠንቃቂ የሆነ መጽሐፍ ወይም ደግሞ ነዚር እንደሆነ አምላካችን አላህ ሱብሓነሁ ወተዓላ ይናገራል። ለዓለማት አስጠንቃቂ የሆነ መጽሐፍ ነው የወረደው። ቁርአን ለዓለም ነው የወረደው። ረሱል ሰለላሁ ዐለይሂ ወሰለም ለዓለማት እዝነት አድርገን እንጂ አላክንህም አለ አምላካችን አላህ ሱረቱል አንቢያ ላይ። ስለዚህ ለዓለም ከተላኩ ለምንድን ነው ታዲያ በአረብኛ የሆነው ሲባል አምላካችን አላህ መልእክተኞችን ሲልክ በቀውማቸው ወይም ደግሞ በህዝቦቻቸው ቋንቋ ነው የሚያወርደው። ለምን ከተባለ ግልጽ እንዳደርጉላቸው። ታዲያ የእነዚህኞቹ ህዝቦች እንዴት ያውቃሉ ከተባለ በመማር። አንቺ ገና አንቺ ከህፃን ሆነሽ አማርኛ ቋንቋንም ተምረሽ ነው የምታውቂው። እኛ አረብኛ መለኮታዊ ራእይን ለመረዳት ምን እናደርጋለን? እንማራለን። እስከምንማረው ድረስ ግን በምናውቀው ልክ አምላካችን አላህ ሱብሓነሁ ወተዓላ እንገዛለን ማለት ነው። ስለዚህ በመማር እናውቃለን። አሁን አንቺ Bible ንም ራሱ ለመማር ለማወቅ መማር አለብሽ። ሀታ ነው አማርኛ ራሱ ብታውቂ ማለት ነው። የትኛውም መጽሐፍ ዓለም ላይ ያሉ መጽሐፍቶች በመማር ነው ልታውቂያቸውም ልትረጃቸውም የምትችይው ማለት ነው። እና በዚህ መልኩ ነቢያቶች ሲላኩ የነበረ በቋንቋቸው ስለነበረ፣ ረሱል ሰለላሁ ዐለይሂ ወሰለም አረብ ስለነበሩ በቋንቋቸው ነው የወረደላቸው። ነገር ግን የተላኩት ለማን ነው ሲባል ለዓለም ነው የተላኩት። አምላካችን አላህም በተለያዩ የቁርአን አንቀጾች ላይ ገልጾልናል። ይሄ ነው። ሀቢቢ እሺ፣ አይ عندك እሺ፣ ቀጥይ የለና።
ለ23 ዓመት ለ23 ዓመት እየወረደ ነበር ያልሽኝ ተከፋፍሎ ነው ወይስ 23 ዓመት ማለት አሁን እኔ እየጠየኩሽ ያለሁት ቀጥታ ቁርአን ለነቢያችሁ ከሆነ የመጣው ቀጥታ ነው ወይስ ተከፋፍሎ ካልሽኝ፣ እንዴት ነው የተከፋፈለው?
ሌላ ጥያቄ አለሽ?
ምኑ ላይ ነው የተከፋፈለው?
አዎ፣ ለምሳሌ የሆነ ህግ ሲኖር ማለት ነው፣ አላህ ሱብሓነሁ ወተዓላ ህግ ሲኖር ሰላት ስገዱ ብሎ ለምሳሌ አንድ የቁርአን አንቀጽ ሊወርድ ይችላል። ወይም ደግሞ አንዱ ምዕራፍ አንዴ ሊወርደው ይችላል። ለምሳሌ ሱረቱል ኢኽላስ አንዴ ነው የወረደው። ሱረቱል ኢኽላስ ጥያቄ ጠይቀው አይሁዶ እንትኖች ቁረይሾች ማለት ነው፣ እስኪ ጌታህን ንገረኝ፣ ጌታህ ማን ነው ምናምን ብለው ሲጠይቁ አምላካችን አለ በል እርሱ አላህ አንድ ነው፣ አላህ የሁሉ መጠጊያ ነው፣ አልወለድም አልተወለድም፣ ለእርሱ አንድም ቢጤ አምሳያ የለውም እያለ ቁርአን መለኮታዊ ራእይ ይወርዳል በጅብሪል ዓለይሂ ሰላም አማካኝነት ማለት ነው። ስለዚህ በዚህ መልኩ አምላካችን አላህ ሱብሓነሁ ወተዓላ ቁርአንን አወረደላቸው ከፋፍሎ ለ23 ዓመታት ማለት ነው የወረደው እንጂ በአንድ ያልወረደም። ቁርአን በተርታ ነው የወረደው ተከፋፍሎ።
የሚወርዱት ቃላቶች ተጠራቅመው ቁርአን ሆኑ ነው የምትይኝ?
አዎ፣ ቁርአን አንዴ በሁለት መልኩ ነው የወረደው። የመጀመሪያው ጁምለተን ዋሂዳ ይባላል፣ በአንድ ጊዜ ማለት ነው። እሱ የወረደው ወዴት ነው ሲባል ወደ ሰማይ አዱንያ ነፃ ነው። በረመዳን ወር በሌለተል ቀድር ላይ፣ በሌለተል ቀድር በረመዳን ወር ነው የወረደው። ይሄ በአንድ ጊዜ ማለት ነው። ይሄ ወደ ሰማይ አዱንያ ማለት ነው። ከሰማይ አዱንያ ወይም ደግሞ ከቅርቢቷ ሰማይ ማለት ነው። ከሰማይ አዱንያ ወደ ረሱል ሰለላሁ ዐለይሂ ወሰለም ደግሞ ተከፋፍሎ በ23 ዓመት ውስጥ ነው የወረደው። ከዛ በኋላ አንድ መጽሐፍ
በ23 ዓመታት ውስጥ የወረዱት ቃላት ተሰብስበው ተጻፉ፣ ቁርአን ተባሉ። በማን ተጻፉ?
የተጻፉት በረሱል ሰለላሁ ዐለይሂ ወሰለም ባልደረባዎች ወይም ደግሞ ሰሃባዎች ወይም ሐዋርያ ብለሽ ማየት ትችያለሽ። በረሱል ሰለላሁ ዐለይሂ ወሰለም ባልደረቦች ተጻፈ። ለምሳሌ ሐዋርያ ማለት እኮ ባልደረባ ማለት ነው፣ አጋዥ እንደማለት ነው። ሐዋርያ የረሱል ሰለላሁ ዐለይሂ ወሰለም ሐዋርያ ነበራቸው። ሐዋርያ ለምሳሌ አቡበከር ረዲየላሁ ዐንሁ፣ ዑመር፣ ከወህይ ጸሐፊዎች መካከል ዑመር ረዲየላሁ ዐንሁ፣ አቡበከር ረዲየላሁ ዐንሁ፣ እነ በጣም ብዙ ብዙ ጸሐፊዎች ወደ 60 የሚደርሱ ጸሐፊዎች ነበሩ። እነሱ ናቸው ጸሐፊዎች የነበሩት። እነዛ እየጻፉ ብዙ ናቸው ጸሐፊዎቹ። የረሱል ሰለላሁ ዐለይሂ ወሰለም ወህይ ሲወርድላቸው ጻፉ ይሏቸዋል። ከዛ በኋላ ይጽፋሉ። የጻፉትን ነገር ደግሞ ድጋሚ አንብቡ ይሏቸዋል። ይባሉ። በዚህ መልኩ ነው የተጻፈው።
አሁን ለነብዩ ቀጥታ የወረዱትን ቃላቶች እሳቸውም አልጻፉትም፣ ሌላ 60 ሰዎች ነው የጻፉት ነው የምትይኝ ወይስ ቀጥታ የወረደውን ቃል እርሳቸው እየነገሯቸው ደቀ መዛሙርቱ ከጻፉት 60ዎቹም ደቀ መዛሙርት ነበሩ ሲጽፉ?
በሰዓቱ አዎ ነበሩ። ግን ደግሞ ማለት ነው ቁርአን የተላለፈው፣ ቆይ ቆይ፣ ቁርአን የተላለፈው በሁለት መንገድ ነው ለኛ። አንድ በሂፍዝ በመሸምደድ ነው የተላለፈው። ሁለተኛ ደግሞ በቁርአን በእንትን በመጽሐፍ ነው የተላለፈው። طيب ቁርአንን ከሌሎች መጽሐፍ የሚለየው ይሄ ነው። ቁርአን እንደውም ጥብቅ ብሎ የተላለፈው ምንድን ነው ከተባለ በመሸምደድ፣ ረሱል ሰለላሁ ዐለይሂ ወሰለም ያሸመድዷቸዋል ለሰሃባዎቻቸው። ከዛ አንዱ ሰሃባ ለአንዱ፣ አንዱ ሰሃባ ለአንዱ እያደረገ በዚህ መልኩ ተላልፏል። አንድ ሁለተኛ ደግሞ በወረቀት ተጽፏል። ወይም ደግሞ በሰሌዳ ላይ ወይም ደግሞ በምንድን ነው በብራና ላይ ምናምን ይጻፍ ነበር። በብራና ላይ ምናምን ይጻፍ ነበር። ከዛ በዛ መልኩ ሰሃባዎች እንዲጽፉ ተደረጉ። የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች ማለት ነው። ባልደረቦች፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ባልደረቦች ጻፉ ማለት ነው።
ከዚህ በፊት ሌላ ነገር ሰምቼ ነበረ። ቃሉ በቀጥታ በገብርኤል በጅብሪል አማካኝነት ወደ እሳቸው እንደደረሰ ማለት ነው። አሁን ደግሞ አንቺ እያልሽኝ ያለሽው 60 ሌላ 60 ሰዎች ናቸው የጻፉት እያልሽኝ ነው።
ሁለቱም ልክ ነው እኮ ማማይ። ጅብሪል ዓለይሂ ሰላም ይኸውልሽ አላህ ሱብሓነሁ ወተዓላ፣ ቆይ፣ ጅብሪል እኮ መልአክ ነው። መልአኩ ከአላህ ይዞ ለረሱል ሰለላሁ ዐለይሂ ወሰለም
መልአኩ በቀጥታ ለእሳቸው እንዳደረሰ ነው ሌላ ሰው የነገረኝ። አሁን ደግሞ አንቺ እያልሽኝ ያለሽው ሌላ 60 ሰዎች ናቸው የጻፉት ነው እያልሽኝ ያለሽው።
ስለ ጸሐፊ እኮ ነው እያወራን ያለው። ብልጠተ መለኮትን ያወረደው አንድ የሚተርጉ
ሰላም አለይኩም።
ሰላም ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ሐዲስ ላሳያት ልገላግልሽ።
መርሀባሽ፣ ቀጥል።
ይኸውልሽ ምን አለ መሰለሽ፣ ይኸውልሽ እዚህ ጋር ሳሂህ ቡኻሪ።
ይቅርታ፣ translate አድርገው፣ translate ኡን አሳየኝ ለኔ። ይቅርታ፣ አረበኛዋን ማንበብ ስለማልችል።
ኮኔ ተረጉምልሻለሁ።
እሺ። አይ እንዴ አንተ የምትተረጉመው ትክክል ባይሆንስ?
Screenshot አድርጊውና አስተርጉሚ አረብኛ ሙስሊም። እሺ እኔ አልዋሽም፣ ሙስሊም አይዋሽም፣ ዋሸትም ሐራም ነው። ምን አለ መሰለሽ በአጭሩ ምን ይላል?
قال لما نزل፣ ይሄ ቁርአን በወረደ ጊዜ لا يستوي القاعدون من المؤمنين والمهاجرون في سبيل الله የሚለው ቁርአን በወረደ ጊዜ፣ ይሄ ቁርአን ማለት ነው፣ ሲወርድ ምን አሉ መሰለሽ ነቢያችን ሰለላሁ ዐለይሂ ወሰለም? قال النبي صلى الله عليه وسلم እንዲህ አሉ መልእክተኛው፣ ادعوا لي زيدا አሉ። ዘይድን ጥሩልኛል። ዘይድ ማለት የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ ነው። ከዛ ለምንድን ነው የሚጠራው? وليجئ باللوح፣ لوح በ لوح፣ لوح ማለት መጻፊያው ማለት ነው። والدوات والكتف፣ ያው አጥንቶች ነበሩ የሚጻፉበት ምናምን፣ እሱን አሳይሻለሁ ታች ላይ በምን እንደሚጻፍ ማለት ነው። ስለዚህ አሁን ይሄ ዋህይ በልባቸው ላይ ጅብሪል መጥቶ ሲያወርድላቸው በተመሳሳይ ሁኔታ simultaneously ይጻፍ ነበር እዛ አጠገባቸው። ተግባባን። ከዛ በኋላ ምን አሉት ነቢዩ? ثم قال اكتب፣ ጻፍ አሉት፣ ጻፍ አሉት። ከዛ የትኛውን لا يستوي القاعدون የሚለውን የወረደውን ቁርአን ያጽፉት ነበር ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ መልክ ነበረ እና በተመሳሳይ ሁኔታ ሌላም ቦታ ላሳይሽ እችላለሁ ማለት ነው። ቁርአን እንዴት ሲጻፍ እንደነበር። ይሄ ቁርአን ነብዩ በነበሩበት ወቅት ላይ በስነ ስርዓት ይጻፍና ያ የተጻፈው ቁርአን ሙሉ በሙሉ ደግሞ ተሰብስቦ በ codex ደረጃ እንደዚህ ማለት ነው። ድሮ የሚጻፈው እንደዚህ ነበር እንደምታውቂው፣ በአጥንት ላይ ይጻፋል፣ በድንጋዮች ላይ ይጻፋል፣ በ لوح ላይ ይጻፋል፣ ፓፒረስ በምን በእነዚህ። ከዛ በዚህ መልክ ተዘጋጀ። መጨረሻ እነዛ ሁሉ ተሰብስበው አንድ ላይ እንደዚህ አሁን still አለ። ይሄ አሁን አለ፣ አሁን ያለ ነው። ይሄ ማን ነው? የነብዩ ባልደረባ የጻፈው መጽሐፍ ነው። Codex Topkapi ይባላል ማለት ነው። ተግባባን። ይሄ የኡስማን ሙስሐፍ ይባላል። የዚህን ጊዜ ይሄ ሲጻፍ ይሄ ሀዲስ ነበረ። ሀዲሱ እንግሊዝኛውም አለ ከፈለግሽ፣ ሰሂህ አልቡኻሪ 4986 ላይ ነው ይሄ ነገር ያለው ማለት ነው። እና ምን ይላል ዘይድ ሲናገር? قال زيد፣ ዘይድ ምን አለ? እሺ ምን ዋናው ቦታ ልምጣለሽ። وقد كنت تكتب الوحي፣ አንተ በእርግጥ ዋህይን ትጽፍ ነበረ፣ ግልጠተ መለኮትን ትጽፍ ነበረ። ስለዚህ አሁን የነበሩትን እንዳለ የተጻፉትን ያው ሐፊዞች ናቸው፣ በአእምሯቸው ሸምድደው ነበር። ግን እነዛን ሁሉ ሰብስባቸው አለ። فتتبع القرآن فاجمعه፣ ሰብስበው በቃ ቁርአንን በአጠቃላይ ሰብስብና በአንድ ቦታ አስቀምጠው አለ። ከዛ በኋላ እንደዛው እንደተባለ فتتبعت القرآن፣ ቁርአንን ያው ተከታትዬ أجمعه ምን አለ የታለ من العصب واللخاف وصدور الرجال፣ ከሰዎች ልብ ላይ ማለትም እንዲሁ ሐፊዞች ስለነበሩ ሁሉም ይተዋወቃሉ። እያንዳንዱን ነገር ተከታትለው ጻፉና እሱ ብቻ ሳይሆን አንድ ላይ ነበሩ ሰሃቦችም። ይሄ መጽሐፍ አሁን ያለው መጽሐፍ ነው ማለት ነው። ይሄ ያኔ የተጻፈ መጽሐፍ ያኔ ማለት ነው። እሺ፣ ስለዚህ
መቼ ነው አሁን ያለው መጽሐፍ? መቼ ነው
ያኔ
ይሄ ተሰብስቦ የተጻፈው? መቼ ነው? መቼ ነው ያኔ?
በኡስማን ዘመን አንደኛው ክፍለ ዘመን ላይ
መቼ?
ነብዩን ያየ ባልደረባ፣ የነብዩ ባልደረባ የሆነው ኡስማን
እኮ መቼ ነው? በአንደኛው ክፍለ ዘመን?
አዎ።
በአንደኛው ክፍለ ዘመን ከሆነ ከዮሐንስ ወንጌል በኋላ ከ500 ዓመት በኋላ ማለት ነው።
ስለ ሂጅራ ነው የምናወራው። ሂጅራ።
ይሄ አሁን ያልከኝ መቼ ነው? ይሄ አሁን ተሰብስቦ መጨረሻ ላይ ተጻፈ ያልከኝ መቼ ነው?
በሂጅራ አቆጣጠር በመጀመሪያው ክፍለ ዘመን ላይ።
እኮ አስረዳኛ ሂጅራን።
ሂጅራ ማለት ነብዩ ከመካ ወደ መዲና የተሰደዱበት፣ ከዛ ነው እኛ የምንቆጥረው። አንድ ብለን የምንቆጥረው ከሂጅራ ነው። እንደናንተ አይደለም የምንቆጥረው። እኛ አንድ ብለን የምንቆጥረው ከሂጅራ ነው። ተግባባን? ግልጽ ነው።
እኔ ሂጅራውን ስለማላቀው ለምሳሌ በቀላሉ እኔ እንዲገባኝ ከኢየሱስ ክርስቶስ ልደት በፊት ነው በኋላ ነው የሚለውን ከዛ ከመቼ ጀምሮ የሚለውን
ከኢየሱስ ክርስቶስ ልደት በኋላማ ነው።
በኋላ።
አዋ።
ቆይ እንዴ፣ አይ የሚያስቅ ነገር አይደለም። ጥያቄ እየጠየቅኩ እኮ ነው። በስነ ስርዓት መልስልኝ።
እንዴት ሊሆን ይችላል?
ስለዚህ እንደዛ ከሆነ ከኢየሱስ ክርስቶስ ልደት በኋላ ከስንት ክፍለ ዘመን በአሁን 2000 ስንት ላይ ናችሁ እናንተ? ወይም እንዴት ነው?
ምናምን ዓመት በኋላ፣ ከክርስቶስ ልደት ከ500 ምናምን ዓመት በኋላ፣ ከዛ ደግሞ በቃ ወይ ሰባተኛው ወይ ከስድስተኛው ክፍለ ዘመን መሀል ላይ ማለት ነው። እሺ ኤሊና፣ በኢየሱስ ከዛኛው ከሆነ ማለት ነው።
ከየትኛው?
ከኢየሱስ
ከ600 ዓመት በኋላ ከሆነ፣ ይሄ ነገር የተጻፈው ከ600 ዓመት በኋላ ከሆነ እንደተባለውም የመጽሐፍ ቅዱስ ኮፒ ቢሆንስ፣ ከመጽሐፍ ቅዱስ edit የተደረገ ቢሆንስ?
መረጃ ትልቁ ላይ እናድርግሽ። መረጃ ታመጫለሽ። ቢሆንስ ብሎ ነገር የለማ።
ቢሆንስ ብሎ
አንተ አስረዳኝ እንጂ መቅደሙን የትኛውን የሚቀድመውን የሚለውን አሳየኝ። ከመጽሐፍ ቅዱስ የሚቀድም ከሆነ
በቀደመ ነው በቀደመ ነው። እሺ በቀደመ እንደዛ የቡዳ መጽሐፍ ላሳይሽ። ከሙሴ መጽሐፍ በፊት ይቀድማል። የቡዳ መጽሐፍ ታምኛለሽ? እ ታምኛለሽ? በቡዳ መጽሐፍ ታምኛለሽ? እንደዚህ በቃ
እኔ በዛ አላምንም። ስለ መጽሐፍ ቅዱስ እና ይሄን ካል
አጠር አጠር አድርጌ ልንገርሽ። እሺ በአጭሩ ማለት ነው። በአጭሩ ምን መሰለሽ፣ ነቢያችን ሰለላሁ ዐለይሂ ወሰለም አላህ ቁርአን ከማውረዱ በፊት ሌሎች መጽሐፍትን ለነቢያቶች አውርዶ ነበር። አንድ ላሳይሽ። እሺ ላሳይሽ። እሺ አንድ ጊዜ። Oh my God፣ ይሄ አይደለም፣ ይሄ አይደለም፣ ይሄ አይደለም።
By the way ታች comment ላይ የሚጽፉት ካፊር ማለት disbeliever ማለት ነው አይደለ? እኛ የራሳችን እምነት ያለን ሰዎች ናቸው። ጥያቄ ልጠይቅ ነው የገባሁት። የምትጽፉትን ነገር እረፉ።
Comment ኦች
Disbeliever ማለት ምንም እምነት የሌለው ማለት ነው። እኔ እምነት አለኝ።
እኔ ነኝ። እሺ ወይ ቪዲዮን አዞርና በቃ እንደዛ እናወራለን። ይኸውልሽ ምን ይላል መሰለሽ፣ ሱረቱል በቀራ ምዕራፍ 2 ቁጥር 136 ላይ ቁሉ አመና በሉ በአላህ ወደኛ በተወረደው አምነናል፣ በቁርአን ማለት ነው። ወደኛ በተወረደው አምነናል፣ ወደ ኢብራሂምም ተመልከች፣ ወደ እስማኤልም፣ ወደ ይስሐቅም፣ ወደ ያዕቆብም፣ ወደ ነገዶቹም፣ ነገዶች ማለት 12ቱ ነገዶች ወደ እነሱ በተወረደው መጽሐፍ፣ በዚያም በሙሴ ላይ በተወረደው፣ በኢየሱስ ላይ በተወረደው መጽሐፍ ተግባባን። በእነሱ በነቢያት ሁሉ ከጌታቸው በተሰጡት መጽሐፍ በአጠቃላይ በመካከላቸው በአንዱም ሳንለይ በሁሉም እናምናለን። መጨረሻ ላይ ምንድን ነው? ወነሕኑ ለሁ ሙስሊሙን፣ እኛም ለዚህ ለአንዱ ለአላህ ሙስሊሞች ታዛዦች ነን በማለት ይናገራል። እኛ አላህ ለነቢያት ባወረደው መጽሐፍ ሙሉ በሙሉ እናምናለን። ተግባባን። ለምሳሌ ቅድም እንዳልኩሽ ላሳይሽ። ለምሳሌ ወአተይና ሙሳ ልኪታብ ይላል። ለሙሳ መጽሐፍን ሰጠነው አለ። መጽሐፍ የተሰጠው ተውራት ይባላል። በእሱ እናምናለን። እንዲሁም ደግሞ ወረቡከ አዕለሙ ቢመን ፊ ሰማዋት ያው ወአተይና ዳውደ ዘቡራ፣ ለዳውድም ወይ ደግሞ ለዳዊት ዘቡር የተባለ መጽሐፍ ሰጠነው ይላል። በዚህም እናምናለን። ቁርአን ደግሞ ኢና ነሕኑ ነዘልና ዐለይከ ልቁርአነ ተንዚላ፣ እኛ ቁርአንን ወደ አንተ ማውረድን አወረድን። በቁርአንም እናምናለን። በአጠቃላይ ደግሞ ነቢያቶች ከጌታቸው በተሰጡት መጽሐፍ በአጠቃላይ እናምናለን፣ ማንንም ሳንለይ ማለት ነው። ስለዚህ ኤሊና እኛ ከጊዜ በኋላ የመጣ እምነት አይደለም ያለን፣ በአጠቃላይ በነቢያት መጽሐፍ
ከጊዜ በኋላ የመጣ ነው እኔም አላልኩም፣ ግን ከ500 ምናምን ከሆነ ምናልባት የሚለውን ጥያቄ ብቻ ነው ለመጠየቅ የፈለኩት። ሌላው ጥያቄ ደግሞ
ላስረዳሽ። ቆይ የኢየሱስ መጽሐፍ
አንድ የመጨረሻ ጥያቄ
ትጠይቂያለሽ። የኢየሱስ መጽሐፍ ኢየሱስ ከጌታው የተሰጠው መጽሐፍ የአላህ መጽሐፍ ነው እንጂ የክርስቲያኖች መጽሐፍ አይደለም። ቁርጥሽን እወቂ። አላህ ለኢየሱስ የሰጠው አታኒ አልኪታበ ወጀዐለኒ ነብያ፣ መጽሐፍን ሰጥቶኛል ነብይም አድርጎኛል ያለው ያ አምላክ ለኢየሱስ የሰጠው ወንጌል ይባላል። እሱ ወንጌል የሙስሊሞች እንጂ የክርስቲያኖች አይደለም። እናንተ ያላችሁ መጽሐፍ የእነማን እንደሆነ ልንገርሽ።
እና የኢየሱስ ጌታ አላህ ነው ያልከኝ ከሆነ አላህ ከሆነ አንድ ጥያቄ እዚህ ጋር በዛው እየሄድክ እንድትመልሰው አንድ ጥያቄ ልጠይቅህ።
አዎ፣ ቆይ አንዴ አሳይሻለሁ። ቆይ አንዴ ገባኝ። እችን ነው እኮ ይሄን 2 ሰከንድ አላወራም። እናንተ ያላችሁ የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌል ነው ያላችሁ። እኛ ደግሞ አላህ የነገረን የኢየሱስ ነው። ለኢየሱስ የተሰጠ ወንጌል ነው እኛ የምናውቀው እንጂ የእነዚህ ወንጌል አይደለም። Anyways ቀጥይ። እሺ።
በመጨረሻ ምንድን ነው የዓለም ፍጻሜ ቀን ፍርድ የሚሰጠን አካል አለ አይደል? ታምናላችሁ በሱ?
ማለት ዋ እኛ አላህ እንደሆነ
ማለት የዓለም ፍጻሜ okay፣ የዓለም ፍጻሜ ቀን አላህ ይመጣል።
ያዋ ይመጣል። አዎ ምን አይመጣም?
እ
ማለትም ይመጣል። የፍርዱ ቦታ ይመጣል። ይፈርዳል።
አላህ
አዎ ይፈርዳል አላህ።
እስኪ ይችን ነገር አሳየኝ።
الحمد لله رب العالمين الرحمن الرحيم مالك يوم الدين። እሺ ምን አለ መሰለሽ፣ ይኸውልሽ ምን አለ፣ ለእናንተም መገሰጫ ልናደርጋት አጥኚ የሆነችንም ጆሮ። Okay ምን አለ ሊነጃ okay እዚህ ጋር ነው ይኸውልሽ፣ በቀንዱም አንዲት መነፋት በተነፋ ጊዜ አለ። አንዲት መነፋት ሱረቱል ሐቃ ምዕራፍ 69 ቁጥር 13 ጀምሮ በቀንዱ የሚነፋው የፍርዱ ቀን ነው። ተግባባን። ከዛ በኋላ ይላል፣ ምን ይላል? ምድርና ጋራዎችም ከስፍራዎቻቸው ከተነሱና አንዲት እያለ ይቀጥልና ከዚያ በኋላ ምን ይላል መሰለሽ? እሺ፣ ከዛ ወልመለኩ ዐላ አርጃኢሃ፣ ያው መላእክትም አለ፣ መላእክትም በየጫፎቿ ላይ ሆነው የጌታንም አርሽ በዚያ ቀን የጌታም አርሽ በዚያ ቀን ስምንት መላእክት ከበላያቸው ይሸከማሉ አለ። የዛን ቀን ማለት ነው። ከዛ በኋላ በዚያን ቀን ከናንተ ተደባቂ ነገሮች የማይደበቁበት ሲሆኑ ትቀረባላችኋል ለፍርድ ማለት ነው። አየሽ፣ ሁሉም ሰው ለፍርድ አላህ ሱብሓነሁ ወተዓላ ይመጣል። የአላህ ሱብሓነሁ ወተዓላ ፍርድ እሱ ራሱ ይፈርዳል። ሙሉ በሙሉ ፍርድ ይካሄዳል ማለት ነው፣ የዛን ቀን ማለት ነው። ተግባባን። ስለዚህ ፍርዱ ደግሞ የሚካሄደው በእውነት ነው የሚካሄደው። ለምሳሌ ላሳይሽ የሚካሄደው
አልጨርስ። እኔ እኮ ጥያቄ አልገባህም መሰለኝ።
አዎ፣ አላህ ይመጣል አልሽኝ።
የዛን ቀን መጥቶ ፍርድ የሚሰጣችሁ አላህ ከሆነ የቱ ጋር ነው የተጻፈው አላህ ይመጣል የሚለው? መጥቶ ፍርድ እንደሚሰጣችሁ የተጻፈች እኮ ነው፣ አሳየኛል።
እናትዬ፣ አላህ ነው የሚፈርደው። ቆይ ላሳይሽ።
አልተጻፈም ግን ይፈርዳል ነው የምትለኝ?
ላሳይሽ ነው። ቆይ አንዴ ላሳይሽ ነው።
እሺ።
ይመጣል። አሁን አላህ እዚህ ጋር ተመልከት ተመልከት። ወዓለይኩም ሰላም ወራህመቱላህ።
እንዴት ነህ?
እንዴት ነህ? አልሐምዱሊላህ።
ወጃአ ረቡከ የሚለውን አሳየት። አላህ እንደሚመጣ ማየት ፈልጋ መሰለኝ። አላህ እንደሚመጣ ነው አይደል ማየት የፈለግሽው የዛኔ?
አዎ፣ የፍርድ ቀን እሱ።
ወጃአ ረብ ሱረቱል ፈጅር ላይ ግባና ወጃአ ረቡከ ወልመለኩ ሶፈን ሶፋ የሚለውን አሳየት።
እሺ፣ ቆይ አንዴ።
ጌታ አላህ ስብሐነሁ ወተዓላ ይመጣል፣ ፍርድም የሚሰጠው እሱ ነው። እነላሀ የሕኩሙ በይነሁም የውመል ቂያመት እያለ ነው። የትንሣኤ ቀን ፍርድ የሚፈርደው ራሱ አላህ ነው ብሎ ቃል በቃል በቁርአን ላይ ተነግሯል።
ሱረቱል ፈጅር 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 የታለ ፈጅር? ያውና እሺ፣ ከዛ
ጌታ በመጣ ጊዜ የሚለው ታች ጋር።
እሺ፣ ያውና እዚህ ጋር አለሽ። Okay፣ ቆይ አይደለም፣ እሱ አይደለም። መለከላ ወላ ወላ እሺ፣ ያውና እዚህ ጋር መላእክትም ሰልፍ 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 ሆኖ
ሆኖ ጌታ በመጣ ጊዜ ይላል። ያው በቅንፍ በትእዛዙ ብሎ አስቀምጦበት ነው። ትእዛዙ የሚል የለም አረበኛው ላይ፣ ወጃአ ረቡከ ይላል ቃል በቃል፣ ጌታ አላህ በመጣ ጊዜ ይላል። አላህ የዛኔ ትንሣኤ ቀን ይመጣል። ገሃነምም ትቀረባለች። የገሃነም ሰዎች ወደ ገሃነም፣ የገሃነም ሰዎች ወደ ገነት ይሆናሉ። ያው ገሃነምን በዚያ ቀን በተመጣች ጊዜ ይላል። ያውና
እዚህ ጋር ይሄ ነው መልሱ።
አላህ
አሁን ለጠየቅኩህ
አላህ እንደሚመጣ ቃል በቃል እዚህ ጋር ቁርአን አስቀምጧል።
ይሄ ቃል በቃል አይደለም። እስኪ አንብበው እንደገና። መላእክት ሰልፍ ሰልፍ ሆነው ጌታ
ምን ነበር ጥያቄሽ?
ጥያቄ በፍርድ ቀን አላህ መጥቶ ፍርድ ይሰጣችኋል ወይ?
አዎ፣ ፍርድ እንደሚሰጥ ነገር ግን አላህ ይመጣል ወይ ለሚለው እናሳይሽ እናየው።
አላህ ይመጣል ወይ?
ፍርዱን የሚሰጠው ታዲያ ማን ነው ከተባለ ራሱ አላህ እንደሆነ እናሳይሽ ነው።
ዙመር ላይ
እኮ እሱን ነው የምፈልገው። እሱን አሳየኝ።
ሱረቱ ዙመር መጀመሪያ አንቀጽ ላይ ያወጣላት። ሱረቱ ዙመር መጀመሪያው ላይ الله يحكم بينهم يوم القيامة فيما كانوا فيه يختلفون።
የትኛው?
የሚፈርደው እሱ ራሱ እንደሆነ ይነገራል።
እሺ፣ ወቁድየ በይነሁም የሚለው ነው ወላ ስንት ቁጥር ላይ አንተ ያልከኝ
አሳያት። እሱንም ቢሆን አሳያት። በመካከላቸው ይፈረዳል ይላል። አላህ ራሱ ፈራጅ እንደሆነ ራሱ እንደሚፈርድ የተቀመጠበትም አለ።
ምድርም በጌታዋ ብርሃን ታበራለች፣ መጽሐፍም ይቀረባል፣ ነቢያትም ምስክሮች ይመጣሉ። በመካከላቸውም በእውነት ምን ይደረጋል አለ ኤሊና? ምን ይደረጋል?
ይፈረዳል፣ ይፈረዳል።
እነሱም አይበደሉም። አየሽ፣ ሌላ ልሂድልህ የቱ ጋር ልሂድ?
ሱረቱ ዙመር እዛው ላይ መጀመሪያው ላይ አሳያት ፈራጁ አላህ እንደሆነ ማየት
አሁንም ይመስለኛል ጥያቄ አልገባችሁም።
ያ ነው።
ፍርድም አለ እኮ፣ ፍርድ እንዳለ አውቃለሁ።
የሚፈርደው አላህ እንደሆነ ማየት ፈልገሽ ነው አይደለ?
እሱን ነው ማወቅ የፈለግኩት። አዎ።
አዎ፣ አሳያት። ያውና إن الله يحكم بينهم እዚሁ ላይ ሱረቱ ዙመር መጀመሪያ አካባቢ ላይ إن الله يحكم بينهم فيما هم فيه يختلفون እዛው ላይ
ቁጥር ስንት ላይ?
በሚለያዩበት ነገር አላህ በመካከላቸው ይፈርዳል ይላል።
የት ቁጥር ስንት ላይ እሱ?
3 ላይ ይፈርዳል የሚል አሳያት።
እሺ፣ ከዛ ምን ይላል? ያው ንቁ፣ ፍጹም ጥሩ የሆነ ሃይማኖት የአላህ ብቻ ነው። እነዚያም ከነሱ ሌላ ጣዖቶችን ረዳቶችን የያዙ ወደ አላህ መቃረብን እንዲያቃርቡ እንጂ ለሌላ አንገዛቸውም ይላሉ። አላህ በእነዚያ እነሱ፣ ልብ አድርጌ፣ አላህ ነው የሚለው። አላህ በእነዚያ እነሱ በእነርሱ በሚለያዩት ነገር በመካከላቸው ምን ያደርጋል ይላል?
በጣዖትና በእንትን በሚለያዩበት ነው ያለህ። እዚህ ጋር በመካከላቸው በሚለያዩበት ነገር ይፈርዳል ነው የሚለው እዚህ ጋር። እኔ እሱን አይደለም።
መቼ ነው የሚፈረደው? አንዴ ኤልና፣ ስለ ትንሣኤ ቀን ፍርድ እኮ ነው እየጠየቅሽ ያለሽ። የትንሣኤ ቀን ፍርዱ
ሰላም ሆኖሽ።
ይሄ አንደኛው ፍርድ ነው።
እዚህ ጋር ሃይማኖት የአላህ ብቻ ነው አለና በሌላ በመካከላቸው ባለው ልዩነት ላይ ይፈርዳል። ይሄን አይደለም እኔ የፈለኩት።
ማነው ፈራጁ? የትንሣኤ ቀን ነው የሚካሄደው እያለሽ እኮ ነው ይሄ ፍርድ። ህሊና ማነው? ህሊና ነው ስምሽ? ኢላና።
ችግር የለውም እንደፈለከው የምትለው።
እና ፍርዱ የሚካሄደው መቼ ነው? የትንሣኤ ቀን ፈራጁ ማን ነው ይላል ይሄ ቁርአን አንቀጽ።
የትንሣኤ ቀን አላለም። በመካከላቸው ባለው ክፍተት ይላል። በእነማን ክፍተት እንደሆነ አልገባኝም።
ቆይ እንዴ ላሳይሽ። ኢብራሂም ይዘሃል አይደል ቁርአን?
አዎ ይዛለሁ። ቶሎ በል ሰላት ልሄድ ነው።
Okay፣ አንድ የትንሣኤ ቀን የሚለውን ማየት ትፈልጋለች። አላህ ስብሐነ ወተዓላ በርካታ ቦታ ላይ የትንሣኤ ቀን ፈራጆች እንደሆነ ተናግሯል።
ንቁ አለ። ንቁ ፍጹም ጠጋ አድርገው እኔ ራሴ ያነበዋለሁ።
ቆይ እናሳይሻለን። እሺ ቆይ አንዴ። እሺ።
ምን ላይ ላውጣልህ?
ሱረቱል ፋቲሃ ቁጥር የፍርድ ቀን ባለቤት የሚል
ሱረቱል በቀራ 113 ላይ ሱረቱል በቀራ 113 ላይ በጣም በርካታ ቦታ ላይ አላህ የትንሣኤ ቀን እንደሚፈርድ በጣም በርካታ ቦታ። ሱረቱል በቀራ 113 ነው አውጣለት አንዴ።
እሺ።
እና 113 የትንሣኤ ቀን ፈራጅ እሱ እንደሆነ፣ አላህም በዚያ በእርሱ በሚለያዩበት በነገሩ ነገር በትንሣኤ ቀን በመካከላቸው ይፈርዳል። ይታይሻል። በትንሣኤ ቀን
ከመጀመሪያው ጀምረ ከመጀመሪያው ጀምረ።
ጭራሽ ይህ ፍርድ እንዳውም በአይሁድና በክርስቲያን ምናምን መካከል ላይ ነው። የትንሣኤ ቀን እንደሚፈርደው የሚፈርደው እሱ እንደሆነ የዛኔ ይነግራቸዋል። አንብብላት እብራሂም።
እሺ፣ እርሱ አለ፣ ልብ አድርጊ። እነርሱ መጽሐፉን የሚያነቡ ሲሆኑ አይሁዶች።
የትኛውን መጽሐፍ?
ኧረ ቆይ አዳምጪ እንዴ፣ ስለ መጽሐፉ
መጽሐፉን
ርዕስ አትቀይር እንጂ ላና ማወቅ አይደለ?
እያወራሽ
አልቀይርም። እኔ ስለ ፍርዱ ቀን ነው ማወቅ የፈለኩት፣ ስለ መጽሐፉ አይደለም።
ጥያቄሽ ምን የትንሣኤ ቀን ቅድም ምን አልሽ? የትንሣኤ ቀን የሚል የለውም አልሽ። የትንሣኤ ቀን የሚፈርደው እሱ ራሱ እንደሆነ መጣለልሽ።
የትንሣኤ ቀን ራሱ መጥቶ የሚፈርድ እሱ እንደሆነ ነው ማወቅ የፈለኩት። እዚህ ጋር ስለ መጽሐፉ ፍርድ ይናገራል።
አዎ ያውና ይላል የትንሣኤ ቀን እኔ ራሴ ነኝ የምፈርደው እያለ እየተናገረ ነው።
ስለ መጽሐፉ አይደለም።
ኧረ ሁሱ እኔ ልሂድ።
Okay፣ ያው እና እዚህ ጋር የትንሣኤ ቀን ፈራጅ እሱ እንደሆነ ይነግርሻል። አየሽው? ሌላም ቦታ ላይ አላህ ይናገራል። ወለቀድ ሱራ ዩኑስ ለም ላይ ልክ እንዲሁ የትንሣኤ ቀን እኔ በመካከላቸው ፈርዳለሁኝ ይላል። ልክ እንዲሁ ሱረቱ ነሕል ላይ የትንሣኤ ቀን እኔ እፈርዳለሁ።
አሁን እናንተ የዛን ቀን እሱ እንደሚመጣ አምናችሁ ትጠብቃላችሁ?
እንዲ አሁን እንጂ።
አላህ እንደሚወርድ አምናችሁ?
አምላክ አላህ የትንሣኤ ቀን መጥቶ ፍርድ የሚሰጠው እሱ ነው፣ ሌላ ማንም አይደለም።
አመሰግናለሁ።
እሺ፣ ሌላ ቦታቸው ላይ ላሳይሽ። ከአንድ ማየት ፈለግሽ ሌላ ቦታ ላይ አላህ ቃል በቃል በዚህ ቀን ስለ መጽሐፋቸው ምናምን ሳይል ቃል በቃል ብቻውን የትንሣኤ ቀን የምፈርደው እኔ ነኝ እያለ የተናገረበትን ላሳይሽ። ሱረቱል ሐጅ 69 ላይ አላህ ይናገራል። ሱረቱል ሐጅ።
መጽሐፍ ይቅርታ፣ ስለ መጽሐፍ ስለ እምነቶች ምናምን የሚጽፈውን አይደለም እኔ ማየት የምፈልገው። በዛችን ቀን እኔ መጥቼ እፈርዳለሁ ወይም ደግሞ እሱ መጥቶ ይፈርዳል ብሎ የተጻፈ ነው ማየት የፈለግኩት ነው። ገብቶሃል? ሌላ ዝርዝሩ ምናምን
የትንሣኤ ቀን ነው አይደለ? የትንሣኤ ቀን ለማለት ፈልገሽ ነው? ከትንሣኤ ቀን ውጭ የሆነ የፍርድ ቀን?
የዓለም ፍጻሜ ቀን፣ በዓለም ፍጻሜ የመጨረሻ ቀን።
የዓለም ፍጻሜ ማለት የትንሣኤ ቀን ማለት ነው አይደለ?
ገብቶሃል እኮ መጨረሻ ላይ ፍርድ የለንም?
እኮ የዛን የትንሣኤ ቀን
የመጨረሻ ቀን አለ አይደለ? ዓለም የሚፈጸምበት ቀን የለም አለ?
አለ።
የእሱ ቀን የሚመጣው እሱ ከሆነ እዛ ላይ ያለውን ብቻ ነው እኮ ማየት የፈለኩት። አውቄ አይደለም፣ ጌታን አውቄ አይደለም።
እኮ የዛኔ የትንሣኤ
እሺ እሱን አሳይ።
አሁን አሳየሽ፣ ድጋሜ ላሳይሽ። ሌሎችም አሉ፣ ችግር የለውም ላሳይሽ ሁላቸውም። በጣም በርካታ ቦታ ላይ አላህ ሱብሓነሁ ወተዓላ ይገልጸዋል።
ችግር የለውም። ማሳየት ካልፈለግ ሌላ ጊዜ እመለሳለሁ። ስታገኘው ወይ I don't know ብቻ ላክልኝ። ጊዜ ከሌለህ አሁን አለሁ እኔ።
አላህ እዚህ ጋር ምን ይላል? ይታይሻል። አላህ በትንሣኤ ቀን በዚያ እነርሱ ትለያዩበት በነበራችሁት ሁሉ በመካከላችሁ ይፈርዳል ይላል።
ትለያዩበት በነበራችሁት ሁሉ። እኔ እሱንም አይደለም የፈለግኩት።
መቼ ነው ፍርዱ የሚካሄደው?
እናንተ በተለያያችሁ
የትንሣኤ ቀን ፈራጁ ማን ነው?
አልተረዳኸኝም። እዚህ ጋር በምትለያዩበት ነገር ማለት እናንተ በምትለያዩበት
እኮ ምንድን ነው የተለያዩበት?
ትለያዩበት በነበራችሁ ሁሉ ከላይ ሌላ ይኖረዋል። አዝርዝር
እኮ ከላይ የሚለያዩበት
ነው። አያመኝም። እኔ ጤነኛ ነኝ። ምንድን ነው ያማታል?
ፍርድ የሚካሄደው መቼ ነው? ያ ልጆች ለምን tap አታደርጉም? ፍርዱ የሚካሄደው መቼ ነው?
ሆስፒታል እንጂ።
Comment እያነበብሽ ነው እንዴ? ወርዳት በቃ።
ተናደድኩኝ ማለት እኔ ልጠይቅ ነው የገባሁት።
ቅድም ምን አልሽኝ? እሱ በመካከላቸው
ሰው ጥያቄ ሲጠይቅ አሁን አንተ ምን አመጣህልኝ? ለምትለያዩበት ነገር ምናልባት እናንተ በምትለያዩበት ሊሆን ይችላል፣ ግን ለዓለም እሱ አንተም አዎ ሊሆን ይችላል።
ሊሆን ይችላል።
አሁን አንተ
ወላሂ ነው። ቅድም የትንሣኤ ቀን የሚል የለውም። የትንሣኤ ቀን የሚል አሳዩኝ አለች። የትንሣኤ ቀን የሚል ሲመጣላት የምትለያዩበት እያለ ነው ሌላ አለች። እሺ በረከት፣ በረከት።
ወይ ወይ።
ሰላም ነው? እንዴት ነህ?
አለሁ አለሁ፣ እግዚአብሔር ይመስገን።
እሺ ክርስቲያን ነህ? ልጆች ለምን tap አታድርጉ? ለምንድን ነው? በጣም እየያዘ ነው ወይ copy link አድርጉ። ቃል መጽሐፍ ቅዱስ ላይ አለ። ለምንድን ነው ክርስቲያን አንከ?
አለ።
ክርስትና የሚል ቃል አለ መጽሐፍ ቅዱስ ላይ?
እሺ፣ ይኖራል።
ይኖራል። የቱ ጋር ነው የሚኖረው?
ፈልጌ ያገኘዋለሁ እሱን። እኔ አላየሁም አሁን።
እሺ የለም። ለማንኛውም እሺ ክርስትና የሚለው ቃል የለም መጽሐፍ ቅዱስ ላይ። እሺ ጥያቄ አለህ? ማወቅ የምትፈልገው ነገር?
እሺ፣ ኢየሱስ ሲመጣ ቀኑን ይነግራል እንዴ?
ማለት ኢየሱስ ክርስቶስ ሲጀመር የሚመጣበትን ቀን አያውቀውም። ከፈለክ ማስረጃ አሳያለሁ፣ እንደ መጽሐፍ ቅዱስ ማለት ነው።
ቀደም ስታወራ ለፍርድ የሚመጣው ትንሣኤ ቀን ነው ብለሃል።
የትንሣኤ ቀን የሚመጣው አምላክ አላህ ስብሐነ ወተዓላ ለፍርድ ቀን የዛኔ የትንሣኤ ቀን ከተደረገ በኋላ እርሱ ራሱን አላህ መጥቶ ፍርድ የሚሰጠው
ቀን ነው ብለሃል።
የትንሣኤ ቀን የሚመጣው አምላክ አላህ ስብሐነ ወተዓላ ለፍርድ ቀን የዛኔ የትንሣኤ ቀን ከተደረገ በኋላ እርሱ ራሱን አላህ መጥቶ ፍርድ የሚሰጠው። ምንድን ነው ይሄ ስልክ ባለ copy link አድርጉ እስኪ ልጆች፣ በጣም እየያዘ ነው። ይሰማቸዋል? እናውቃለን እኛ፣ እናንተ ግን አታውቁም የሚመጣበት ኢየሱስ።
ትንሣኤ መቼ አመትስ? እሺ።
ማለት
አሁን ትንሣኤ ቀን ብለሃል። በስንት አመት እንደሚመጣ በስንት ሰዓት እንደሚመጣ ታውቃለህ?
እናውቃለን፣ መቼ እንደሚመጣ እናውቃለን። ኢየሱስ
እስቲ እሱን ንገረኝ፣ እኔ ማወቅ ፈልጋለሁ። እሱ
እንግዲህ በትንሣኤ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም 10 የትንሣኤ ምልክቶች አሉ። እነዚያ ምልክቶች እስካልታዩ ድረስ ምጽአተ ዓለም ትንሣኤ ቀን አትቆምም አሉ። የመጀመሪያው ማን ነው? መህዲ ይመጣል። ከዛ ሐሰተኛው መሲህ፣ ከዛ እውነተኛው መሲህ ከዒሳ ከሰማይ እውነተኛው መሲህ በዛኔ በሶስተኛው ደረጃ ላይ ይመጣል ብለው አስቀምጠውልናል። እኛ መቼ እንደሚመጣ እናውቃለን።
አንተ እኮ አንዴ መምጫውን ቀን አላውቅም እያልክ እኮ ነው። ቅድም አላውቅም ብለህ ነበረ።
እናውቃለን፣ እናንተ አታውቁም። ራሱ ኢየሱስ አያውቅም። እንደ መጽሐፍ ቅዱስ ነው ያልኩህ መቼ እንደሚመጣ አይደለም። አንተ ኢየሱስ አያውቅም። የፈለክ ማስረጃ ሳያለሁ መጽሐፍ ቅዱስ ላይ ኢየሱስ እንደማያውቅ።
እንዴት?
በጣም ይገርምሃል። ኢየሱስ ክርስቶስ አምላክ ነው ብለህ ታምናለህ አንተ። ነገር ግን የሚመጣበትን ቀን እንደማያውቅ ራሱ ተናግሯል። ላሳየህ ማስረጃ።
እሺ፣ በእናንተ የሚመጣ ቀንም ሰዓቱንም አውቀዋለሁ ብለሃል።
በደንብ እናውቃለን እኛ መቼ እንደሚመጣ።
እስቲ የቱ ጋ ነው? እስቲ ንገርና ላንብበው።
Okay፣ እሺ።
ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል መቼ እንደሚመጣ ይነግሩናል። መሲሁ ዒሳ ዓለይሂ ሰላም በመጀመሪያ 10 የትንሣኤ ምልክቶች እስካልታዩ ድረስ ትንሣኤ አትቆምም ብለው ነቢ ሰለላሁ ዐለይሂ ወሰለም ተናገሩ። ከዚያ በመቀጠል መጀመሪያ መህዲ እንደሚመጣ፣ ከዚያ ሐሰተኛው መሲህ መጥቶ ባለበት ሰዓት ወዲያው እውነተኛው መሲህ እንደሚመጣ ይናገራሉ። ያ ነው። አሁን ሐዲሶቹን ላሳያችሁ እያሳያቸው እንዲሁም
ቁጥሩን ንገረኝና እኔ ላውጣና እኔም ላንብበው።
አብሽር ታወጣለህ። ሐታ አለ።
አለ፣ ቆይ እንትን እየገባው ነው። 2000 ስንት?
2901። اطلع النبي صلى الله عليه وسلم علينا ونحن نتذاكر فقال: ما تذكرون؟ قالوا: نذكر الساعة. قال: إنها لن تقوم حتى تروا قبلها 10 آيات. ነቢ ሰለላሁ ዐለይሂ ወሰለም ትንሣኤ አትቆምም 10 ምልክቶችን እስክታዩ ድረስ አሉ። فذكر الدخان والدجال والدابة وطلوع الشمس من مغربها ونزول عيسى፣ የማርያምን ልጅ መውረድን በዚያን ጊዜ አመረ ነቢያችን ሰለላሁ ዐለይሂ ወሰለም እየቆጠሩ ተናገሩ። ኢብኑ መርየም የማርያም ልጅ ዒሳም እስኪወርድና እስክታዩ ድረስ እያሉ ይናገራሉ። ከዚያ በኋላ የእጁጅና ማእጁጅ وثلاث خسوف، خسف بالمشرق وخسف بالمغرب وخسف بجزيرة العرب، وآخر ذلك نار تخرج من اليمن تطرد الناس إلى محشرهم። እዚህ ጋር ታገኘዋለህ። መቼ እንደሚወርድ ተቀምጧል። ካገኘው ጎበዝ ነው። ካገኘው ጎበዝ ነሽ።
ያው ኢየሱስ ክርስቶስ ግን
አገኘው።
ቦታውን ያው አልደረስኩትም።
ኧረ መቼም እሺ፣ ለማንኛውም እሺ፣ ኢየሱስ ክርስቶስ ምን
ሱራ ስንት ነህ? ሱራ ስንት?
ሰሂህ ሙስሊም 2901።
2901 የለውም እኮ፣ በእኔ ላይ የለውም፣ ስፈልገው የለውም።
እሺ፣ አሁን እኔ አውጥቻለሁ ላሳየህ ነው። እሺ።
እስቲ አሳይና
አብሽር፣ ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ጋር ስለ ትንሣኤ ምልክት ሰዓቲቱ ከእርሱ በፊት 10 ምልክቶች እስካላያቸው ድረስ አይመጣም አሉ። ያና ስለ ሰዓቲቱ ወይንም ስለ ትንሣኤዋ ቀን እያወሩ ነው። ከዚያ መካከል ማንን ተናገሩ ነቢያችን ሰለላሁ ዐለይሂ ወሰለም? ያውና የማርያምን ልጅ ኢየሱስን የማርያምን ልጅ እያሉ ተናገሩ። ያ የማርያም ልጅ ኢየሱስ መውረድን እያሉ ተናገሩ። ከዚያ መካከል ከትንሣኤ ቀን ምልክቶች መካከል ማለት ነው። መውረድ፣ የእርሱ መውረድ ወይንም መምጣት ማለት ነው። ገብተዋል።
ያው አንተ ያልከው ይሁን እሺ። እኔ ግን በእሱ አላምንበትም። እኔ ኢየሱስ
ለምን
እኔ በእሱ አላምንም። ኢየሱስ ለልጁ እንዳለ ስልጣኑን እንደሰጠ ይነግራል።
ማነው ስልጣን የሰጠው?
አብ ነው። አብ ለልጁ።
ስለዚህ ኢየሱስ ክርስቶስ ስልጣንን ተቀብሎ ነው ማለት ነው። ፍጡር ነው ማለት ነው አይደላ? እንዴት ስልጣንን ይቀበላል አምላክ ከሆነ? ጌታ
ፍጡር አይደለም።
ታዲያ አምላክ ስልጣንን አይቀበልም፣ አይሰጣል እንጂ እሱ። ስለዚህ ኢየሱስ ክርስቶስ ፍጡር ነው ማለት ነው ስልጣንን ከተሰጠ።
አይደለም።
ነው እንጂ አምላክ ስልጣንን አይቀበልም።
አሁን እኔና ፍጡር የምንባለው እኛ ነን አይደል?
አሁን
ለምሳሌ
መሆናችን ጭቅጭቅ የለውም። ነገር ግን ኢየሱስ ክርስቶስ ስልጣንን ተቀብሎ ተሰጥቶ ከሆነ ፍጡር ነው። አምላክ ቢሆን ኖሮ ስልጣንን አይሰጥም።
ኢየሱስ ክርስቶስ በመንፈስ እንደተወለደ አታምንም? ታምናለህ?
የምን መንፈስ? አንተስ በመንፈስ አይደል የተወለድከው? ለአንተ ነፍስን የሰጠ ህይወትን የሰጠ ማን ነው?
ኢየሱስ ነው። ኢየሱስ ህይወትን ሲሰጥ አንተ በስጋና በስጋ ተገናኝተህ ነው የምትወለደው።
ቆይ አንዴ አዳምጠኝ። ለኢየሱስ ክርስቶስ ህይወትን ተሰጥቶ ነው አይደለም? እንዳንተ?
ተሰጥቶ ነው።
ማን ነው ህይወት የሰጠው ለኢየሱስ ክርስቶስ? የጌታ ሰው።
ኢየሱስ ክርስቶስ መጀመሪያ እኮ ቃል ነው፣ ቃል ነው፣ ቃል ሆኖ ነበረ።
ለኢየሱስ ክርስቶስ ህይወት ተሰጥቶ ነው አልከኝ። ማን ነው ህይወት የሰጠው ለኢየሱስ ክርስቶስ?
ኢየሱስ ክርስቶስ ቃል ነው፣ እሱም አንድ ላይ ያለው ነው።
ህይወትን ተሰጥቶ ነው ብለኸኛል። ማን ነው ህይወትን የሰጠው ለኢየሱስ ነው ጥያቄ ናቸው።
እኔም እኮ አንተን እየጠየቅኩ ነበረ። እሱን ህይወት
ኩስን ጨርስ። ህይወትን ተሰጥቶ ነው ስልህ አዎ ተሰጥቶ ነው አልከኝ አይደለ? ማን ነው ህይወትን ሰጪው? የሰጠው ማን ነው? ጨርሰው። ይሄ ህይወትን የሰጠው ማን ነው?
አብ አብ።
በጣም ጥሩ፣ በጣም ጥሩ። ስለዚህ ኢየሱስ ክርስቶስ ህይወትን ተሰጥቶ ነው። ህይወትን የተሰጠ ደግሞ ፍጡር ነው። ሰጪ ነው አምላክ ሊባል የሚችለው፣ ተቀባዩ አምላክ ሊሆን አይችልም።
የሚወደውን ልጅ ይላል።
ይጠላል ይወደዋል ወይንስ አይደለም ጥያቄው። አሁን ህይወት ሰጥቶታል አይደለ? ህይወትን ከተሰጠ
ህይወት ሰጥቷል፣ ልጁ ነው። ህይወት ሰጥቷል፣ ልጅ ነው።
እኮ ፍጡር ነው ማለት ነው። ህይወትን ከተሰጠ በጣም ያሳዝናል። ስለዚህ ፍጡር ነው። ፍጡር አታምልክ። እሺ፣ ጥሩ አይደለም። ምን ቀረ? ሁሉንም ነገር ተቀብሎ እኮ ነው። ስልጣንን ተቀብሎ፣ ህይወትን ተቀብሎ፣ ጌትነትን ተቀብሎ፣ ክርስቶስነትን ተቀብሎ ሁሉን ነገር ተሰጥቶ ከሆነ ይሄ ፍጡር ነው ማለት ነው። እሺ።